ወልድ ነው የሚለው፣ ሶስት አማልክት አይልም። ሶስት አማልክት የሚለው እየጠበኩሽ ያለው።
ይሄ ወልድ ብሎ እየነገር ቀጥል። መጀመሪያ ከዚህ ቀጥል።
ሶስት አማልክት የሚለውን አሳይኝ ያልኩሽ እናታ።
አንብብ። ከዛ በኋላ በቃ ስልህ ታቆማለህ።
እኔ አንቺ እኮ ነሽ ሶስት አማልክት ይላል ያልሽው።
ምንድን ነው
አይልም አይደለ? ይኸውልሽ አይልም። ስላሴና ማንቋሸሽ ብለሽ የማይሆን ነገር አካሄድ አትሂጂ፣ ጥሩ አይደለም። ለማንኛውም የለም ነው መልሱ።
አንብበው እንዴ አንብበው እስቲ።
እሺ፣ ምልክት አድርጊው፣ እኔ ላንብበው። በኢየሱስ ክርስቶስ አንቺ የሌለ ነገር ደግሞ ይሄ እኮ ማብራሪያ ነው፣ ግን የሌለ ነገር ለምን እንደምታወሪው? ይበል በውሸት የሚከብር እግዚአብሔር አለ እንዴ?
ስሚ በደንብ okay። በፕሮቴስታንት ሊሆን ይችላል፣ በኦርቶዶክስ ሊሆን ይችላል። Actually ከፕሮቴስታንት ጋር ስለተወያየሽ በፕሮቴስታንት ልሄድልሽ። የእምነት አንቀጽ ወይ ደግሞ confessions የሚባል አላቸው። ለምሳሌ Westminster Confession ሊሆን ይችላል። በሉተራን ከሆነ ደግሞ Small እና Large Catechism የሚባል አለ። እነዚህ የእምነት መግለጫቸው ነው። እነዚህ ላይ ሶስት አማልክት እናመልካለን ብለው ያሉት የተናገሩት ካለ እሱን አቅርቢ ነው የተባለሽው። ካልሆነ ይሄ commentary ይባላል። የሰዎች ሀሳብ ሊሆን ይችላል። ሀሳብ ነው። ተሳስተውም ሊሆን ይችላል። Commentary እንደ commentary ነው የምንቀበለው። የምንቀበለው commentary ይኖራል፣ የማንቀበለው commentary ይኖራል። ስለዚህ ይሄንን ተረጂ። ይሄንን ካልተረዳሽ አሁንም ከፍተሽ የምታሳይ ነገር ከንቱ ልፋት ነው። ከዚህ ውጭ ያለሽ የለሽም።
ፍቀድልኛ። ሙሉ ወንጌል ያላት doctrine ለመሰረተ ክርስቶስ ይሰራል። መሰረተ ክርስቶስ ያላት doctrine
በየትኛውም doctrine ሂጂና አምጪ።
ስለዚህ የሚያግባ ቆይ ቆይ ቆይ።
በየትኛውም መሰረተ ክርስቶስ ሂጂ፣
አንዴ ስማኝ፣ ቆይ።
ሉተራን ሂጂ፣ የፈለግሽበት ሂጂ። ሶስት አማልክት የሚለውን አምጪ ነው የተባልሽው።
አማን አንዴ ስማኝ ስማኝ፣ አድምጠኝ። አሁን ሁሉንም የሚያስማማ መጽሐፍ ቅዱስ የሚባል አላቸው። ሁሉንም ፕሮቴስታንት የሚባለውን እምነት የሚያስማማ የራሳቸው መጽሐፍ ስለሆነ መጽሐፍ ቅዱስ
መጽሐፍ ቅዱስን ታሳይኝ አልነበረም እኮ። መጽሐፍ ቅዱስ ማጥኛ ጽሁፍ የተባለውን እኮ ታሳይኝ።
Okay፣ ማጥኛ ጽሁፋቸው ላይ ሲጽፉ እሱ ትክክል አይደለም ብለው የተቃወመ ቤተ እምነት አለ?
Of course። ማጥኛ ጽሁፍ የአንድ ሰው ምልከታ ነው።
ማን የተቃወመው? ይሄ
Commentary ይኸውልሽ፣
እሱን አልጠየቅኩም። ቆይ አማን፣ አሁን እኔ እናንተ መከራከር የለም። ከአንተ ጋር እኮ አልተወያየሁም። ስማኝ በደምብ።
እኔ ነኝ የጠየኩሽ። እኔ ነኝ የጠየኩሽ። እኔ ነኝ
ከተቀበልክ ተቀበል፣ ካልተቀበልክ እኮ መብትህ ነው። Mic ልዝጋ።
አይ ይሄንን አትድከሚ እያልኩሽ ነው። ሌላ ካለሽ አምጪ፣ ካልሆነ ሶስት አማልክት ብሎ ለነገሩ ማጥኛ ጽሁፍ
ይሄ አዲስ ነገር እኔ የሰው ጽሁፍ አላመጣም።
ክፈቺና አሳይኝ። ሶስት አማልክት ያሉበት እስኪ ልመልከተው። ለማንኛውም ሊጠቅመኝ ስለሚችል ክፈቺና አሳይኝ እስኪ።
ተቀበል፣ እሱን አሳይ።
ሶስት አማልክት የሚለውን አይደል?
ቆይ አማን።
ቆይ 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 ቆይ፣ ደብተራ ማወቅ እፈልጋለሁ፣ መማር እፈልጋለሁ። ሶስት አማልክት የሚለውን ክፈቺና አሳይኝ። ምንድን ነው የምታሳይኝ? ሶስት አማልክት።
ሶስት አማልክት ማለት ምን አልገባኝም።
ሶስት አምላክ ቅድም ተጠቅመሻል። ይሄን term፣ ይሄ term ሁላችን እናውቃለን። Okay፣ ሶስት አማልክት የሚለው
ነው ላሳይ ነው ምን እንደሚል። አብ ወልድ ራሱ ብሎ ወልድን ለብቻው እንዴት አድርጎ እንደሚገልጽ፣ የአብ ተላላኪ እንደሆነ እንዲህ ነው የሚለው ራሱ መጽሐፉ ነው የሚለው ከድህነት አንጻር ስለሆነ
አዋጣ። ክፈቺና አሳይኝ።
Okay፣ ይኸው ቆይ መብራት ላብራ ቆይ እና on ላድርገው ካሜራን፣ ይቅርታ። እሺ።
ችግር የለውም እንጠብቅሻለን። ደብተራ ጣልቃ እንዳትገባ አደራ።
ከዚህ በኋላ እኔን መጠየቅ አትችልም። አመሰግናለሁ።
አልችልም አልችልም። ይሄን ጥያቄ ብቻ ነው።
ልውጣ፣ ትፈቅዱልኛላችሁ?
ከዚህ ውጭ ጥያቄ
ልውጣ፣ ጨርሻለሁ። ልውጣ።
Yeah, go ahead.
Okay፣ ምንድን ነው የሚለው? ደብተራ እንትን ይነበብላል ጥላይ እንዳያሳይ።
አንብቢው።
አንተን አልጠየቅኩም፣ ያንብብልኝ ያልኩት።
እሺ።
የቱ ነው እስኪ?
ከዚህ ጀምሮ ደብተራዊ ይሄ ወልድ ራሱ ይሄ
ደብተራ እኮ ኦርቶዶክስ ነው። ስለዚህ mute አድርግ ደብተራ፣ ራሷ ታንብብ። አማልክት ነው የሚል ታሳየን።
አንብብልኝ ይሄንን።
ደብተራ ራሷ ታንብብ። Mute አድርግ።
እባክሽ ማስረጃውን ያመጣሽው አንቺ ነሽ። ሄቨን አንብቢና
ማስረጃ ነው ያመጣው አይደለ? ማንበብ
ቀጥይ። ሶስት አማልክት የሚለው እየጠበቅን ነው። እባክሽ።
ይኸው እዚህ ጋር አንብብልኝ። ይኸው።
ማስረጃውን አምጥተሽ አይታየኝም። እኔ ጌታ አንብቢው።
አልታየ እንግዲህ ማስረጃ
አምነሽ የምን ጥቅስ ሲያብራሩ ነው የጻፉት? እሱን አንብቢልን፣ ችግር የለም።
ቆሮንቶስ አሁን አንደኛ ቆሮንቶስ 15 ከ28 ጀምሮ።
እሺ፣ አንደኛ ቆሮንቶስ 15 ከ28 ጀምሮ አንብቢው።
ይኸው አንብበ።
ኧረ አይታየኝም፣ አንብቢው እባክሽ።
ይሄ አይነበብልህም?
እባክሽ።
ኤቡ የራስሽ አንብቢለት፣ በቃ ይሄን ራስሽ አንብቢለት፣ ችግር የለውም እኮ።
ችግር የለውም።
አላነብም። ማስረጃ ማቅረብ ይኸው ተሜ አንተ አንብብለት ከፈለክ።
አምንሻለሁ።
ይኸው እኔ ሳነብ ደግሞ ሌላ ስለሚለኝ ይኸው ያንብብ ራሱ በራሱ።
ሶስት አምላክ የሚል አንብብልኝ እስቲ።
ይሄንን አንብበውና
ስለ ጥምቀት ነው የሚያወራው። ሼሉ ላንብብልሽ እኔ ስለ ጥምቀት ነው የሚያወራው ኤቡ።
አይደለም አይደለም፣ አንተ ይኸውልህ ተሜ ይሄንን አንብብልኝ።
ይህንን ወልድ ራሱ የሚል ይታያል። ተሜ ቀጥላ።
ውይ እኔ እኮ ድምጼ እኮ እንዳይረብሽ ነው። ለምን አታነቢለትም? ምን ችግር አለው?
አይረብሽም። ጥሩ ነው ያለው። አንብብልኝ እዚህ ጋር፣ ምክንያቱም እኔ አንብቤ ስጨርስ ልክ አይደለም ስለመባል።
ጨርሱ፣ ለሁለት ጨርሱ።
ይረብሻል። ተሙ ዝም ድምፅህና mute አድርገን ራሷ ታንብብ። ሶስት አማልክት።
ሶስት አማልክት የሚለውን ብቻ ሳይና ሶስት አማልክት የሚለውን ላንብበውና ልለፈው። ጠጋ
እዚህ ጋር አንብበው አልኩህ።
ወልድ ነው የሚለው፣ ሶስት አማልክት አይልም። ሶስት አማልክት የሚለው እየጠበኩሽ ያለው።
ይሄ ወልድ ብሎ እየነገር ቀጥል። መጀመሪያ ከዚህ ቀጥል።
ሶስት አማልክት የሚለውን አሳይኝ ያልኩሽ እናታ።
አንብብ። ከዛ በኋላ በቃ ስለ ታቆማለህ።
እኔ አንቺ እኮ ነሽ ሶስት አማልክት ይላል ያልሽው።
ምንድን ነው
አይልም አይደለ? ይኸውልሽ አይልም። Okay እኔ አትዋሽ፣ ውሸት ኃጢአት ነው። ጨርሻለሁ። አንቺ
አዎ በጣም አመሰግናለሁ። እኔ
እባክሽ ግን ይቅርታ ጠይቂ።
በነገራችን ላይ እናንተ ብቻ እኮ አይደለም።
ይቅርታ ጠይቂ። ይቅርታ ጠይቂ።
ለምን?
ኤፌሶን 1።
Okay፣ ጥያቄ መጠየቅ ይፈቀዳል?
ለምንድን ነው የምጠይቅህ?
ይቅርታ የምትጠይቂው ቅድም ስላሴ አማንያን ሶስት አማልክት ያመልካሉ ያልሽውን ይቅርታ ጠይቂ።
አንብብ አልኩህ እኮ።
ይሄ
ይኸውልህ ራስን ሁላችሁንም generalize አድርጋችሁ አትጠቅልሉ። እኔ ራስን በፕሮቴስታንት ጋር የተወያየሁት እነሱ ጋር ስነጋገር ሶስት አምላክ እንደሚያመልኩ ከመጽሐፍ ቅዱስ
ፕሮቴስታንትም ተወያይ፣ ኦርቶዶክስም ተወያይ፣ ካቶሊክም ተወያይ፣ ስላሴ ሶስት አማልክት ብለው አያምኑም። ስለዚህ ይቅርታ ጠይቂ።
ምንም ይኸውልህ ወንድም፣ እኔ ምንም ምልክ ይቅርታ የምለውም የለም። ከተሳሳትኩ ማንበብ ነው መጽሐፍ።
ችግር የለውም። ሰው ይታዘባል። ምንም አትበልሽ።
ችግር የለም ይታዘብ።
ፕሮቴስታንቶች ብቻ ሳይሆን ኦርቶዶክስም ስለተናገርሽ እኛ ላይ ደግሞ አሳየን እስኪ እንደዚያ የሚል።
Okay የወዳጄ ከአንቺ ጋር አልተወያየሁም። ለምንድን ነው አንቺ
አይ እንደዛ ለምን መምህርም የገቡት አንቺ ስለኛ እኛ ላይ ዋሽተሽ ነው። ስለዚህ እኛም ላይ እንደዛ የሚል አሳየን።
የአንቺ ስላሴና የፕሮቴስታንት አንድ ነው ብለሽ ካልሽ መጠየቅ
እንደዛ የሚል አሳይን። ምክንያቱም እኛንም ወክለሽ ነው ስላሴ አማንያን ስላሴ አማንያን ነን።
እኔ mic ዘጋለሁ።
ስለዚህ አለሽ እንደዛ የሚል መረጃ ከቤተክርስቲያን አስተምህሮ አለሽ?
አንቺ ጋር አልችልም። አመሰግናለሁ። አንቺ ወክለሽ የምትወያዩ ከእኔ ጋር በማን
አለሽ ወይ? አመሰግናለሁ አለሽ ወይ ነው እያልኩ ያለሁት። ሁለተኛ ግን ስለ ስላሴ አማንያን እያልሽ እኛም ስለሚያካትተን ሁለተኛ እንደዛ ብለሽ እንዳትናገር ስርዓትሽ ነሽ። ቀጥሉ።
ልጁ እኮ ስላሴ አማኝ ነኝ እኮ አለ።
ዮሐድ ጠይቅሽ ትፈቅጃለሽ? ሄቨን?
እኔ እኮ የምትገርሙኝ ቆይ ዮሐድ
ጥያቄ መጠየቅ ይቻላል?
ቆይ ዮሐድ የአንተ ስላሴና የፕሮቴስታንት አንድ ነው ብለህ ነው የምትጠይቀኝ?
አይ ጥያቄ ይቻላል የሚለው ስላነሳ
ከኔ ጋር ይወያያል። ይኸውልሽ፣ እሱም ከኔ ጋር ዮሐድ መወያየት ይችላል። አንቺ ጋር ግን ጥያቄውን ይጠይቅ። ዮሐድ ጠይቅ።
No, no, no,
ጠይቅ ዮሐድ።
አልሰማም። የፕሮቴስታንት ስላሴና የኦርቶዶክስ ስላሴ አንድ ነው ወይ? የዋህድ መጀመሪያ መልስልኝ።
ልትጠይቂ ነው? ጥያቄ መቀበል ትችላለሽ ወይስ አትችይም?
ውይይት ነበረን። ምን ሰምተህ ነው የምትጠይቀኝ? እኛ ተወያይተን ጨርሰናል።
እየሰማው ነበረ። ከውይይቱ ነው የምጠይቅሽ።
ስለዚህ አንተ ፕሮቴስታንቱን ወክለህ ነው የምትጠይቀኝ?
ስታወሪ ከነበረው ጥያቄ ልጠይቅሽ፣ ትቀበያለሽ ወይስ አትቀበይም?
እኔ እንዴት ነው የማልግባባው? እኔ የተወያዩት ከፕሮቴስታንት ጋር፣ ፕሮቴስታንት ነው ወይ አንተ?
ስለዚህ አልቀበልም ወይ እቀበላለሁ ወይ አልቀበልም። ስታነሺ ከነበረው ከመጽሐፍ ቅዱስ ስታወሪ ነበር አይደል? እሱን ጥያቄ ትቀበያለሽ ወይስ አትቀበይም ነው?
አልቀበልም። አመሰግናለሁ።
Thank you.
ራስን ችለህ ግን ከተወያየኸኝ እወያይሃለሁ። አንተ በራስህ ቆመህ።
ራሱን ችሎት ቢወያይ ራሱን ችሎት ትወያያለሽ? ቆይ አንድ ጊዜ ራሱን ችሎት ትወያያለሽ?
ተምዬ እወያያለሁ።
ቤት እኮ ይኸውልሽ፣ ስሚ፣ ቤተ እምነቱን ነው እንትን ብሎ የሚወያየው። ዮሐድን ማን እንዳስወጣው አላውቅም። ማን ነው ያስወጣው? እህትየው ዮሐድ አንድ ቁጥር ጻፍልኝ።
ራሱ መሰለኝ።
ዮሐድ ሳቡት። አይ ራሱ አይደለም፣ ራሱ እንደዚህ አይወጣም፣ ቸኩሎ አይወጣም። ዮሐድ አንድ ቁጥር ጻፍልኝና አስገባሃለሁ። ከዮሐድ ጋር ትወያያለሽ።
ተሜ።
ማን ያስወጣው? ወይ ከዮሐድ ጋር ትወያያለሽ፣ ችግር የለውም። የአማኒንም አልመለሽም፣ ነገር ግን ራሱ ነው የሚወያየው። ዮሐድ አንድ ቁጥር ጻፍልኝ። ዮሐድ የት አለ? አንድ ቁጥር ጻፍ። ለምን እንደምታስወጡት በጌታ።
ተሚ I think ራሱ ነው የወጣው። ጥያቄ አልፈልግም ስላለ።
ራሱ ነው። ቅድም comment ላይ ሲጽፍ አይቼዋለሁ። ተሜ።
ተሜ ይኸውልህ ይገባል ካልክ ችግር የለም ይገባል።
ሰው ካስወጡ
እንዴት ነህ ተምዬ? ሰላም ነው? እስኪ ሰላም እንኳ ሳንባባል ነው ቅድም ወደ እንትን ሄቡዬ ስትወያይ አንቺም ታውቂያለሽ እኛም እናውቃለን።
እኛም እናውቃለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስላሴ አስተምህሮና የፕሮቴስታንት የስላሴ አስተምህሮ ስላሴ ግን አንድ ነው፣ አንድ ነው፣ ስላሴ አንድ ነው። የሰው አረዳድና የነሱ አስተምህሮ ይለያያል። ይሄንን ባለመለየትሽ ነው እኔ መሀል ላይ የገባሁት እንጂ አይበልጥም። ከደቂቃው ምን ዶግማ አይደለም እኮ ውይይታችሁ። እየተነገረ ያለው ነገር ግን ትንሽ ዘለፋን ያዘለ ስለሆነ please ሄቡ ሌላ ጊዜ አስተካኪ። እኔ አቢሲኒያን ደግፌ አይደለም። አቢሲኒያ ቢያንስ አንቺን የተናገረበት መንገድ አይደለም የምታመልኪውን አንቺን ራሱ ከፍ ዝቅ አላደረገሽም። በክብር ነው ሲያናግርሽ የነበረው። አንቺ ግን የስላሴ አማኞች አማኞች ያልሽ ጨፍልቀሽ እኛንም ስለተናገርሽ ልክ አይደለሽም። ሄቡ please ሌላ ጊዜ እንደዚህ አታድርጊ። የዋድዬ ተመልሷል። ከሱ ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እኛ ወክለን በስላሴ ላይ መወያየት እንችላለን። የዋድዬ እንኳን ደህና መጣ።
ቢኒ።
አቤት ጆዬ፣ እንዴት ነህ?
እንኳን ደህና ቆያችሁ። እግዚአብሔር ይመስገን። አይ class ልገባ ነው። እኔ ጥያቄ ጠይቄ ልወጣ ነበረ የገባሁት። Class እየገባ ነው። ለዛ ነው የወጣሁት። ጥያቄ ማትቀበል ከሆነ ለዛ ነው የወጣሁት እና አሁን ስለማይመቸኝ ነው። በጣም ይቅርታ።
ስለዚህ ሄቡዬ ቅድም አጥፍተሻል። እሺ እኔ አሁን ይቅርታ ጠይቂ እንዴ በይ ምናምን አይደለም። ለቀጣይ ግን አትድገሚው። እኛንም እንደዚህ አይነት ነገር ውስጥ አቤት ሄቡዬ ልክ አይደለሽ።
ጆሮአችን ሰምቶ እኮ መዝሙር ያሬድና ማን ነው ሲወያዩ እኮ ሁለቱም ስላሴ አማኝ እኛ በክብር ቁጭ ብለን ሰምተናል አይደለ? ሁለቱም እየተባባሉ ሲነጋገሩ ሰምተናል። እንዴት ነው እኔ መጥቼ እኔ የእናንተን አልነካውም፣ የእነሱ ስላሴ የኛ ነው ካላችሁ ራሳችሁ ነው መብታችሁ። ፕሮቴስታንት የሚያምነውን ስላሴ በደንብ ስለማውቀው ሶስት አምላክ ስለሚያመልኩ አሁንም መከራከር እችላለሁ። አንተን አልነካውም፣ ግን ስሙ ስላሴ ነው። ለምሳሌ እኔ አመሰግንሃለሁ ብልክ ይሄ word ኡም ምኑም አንድ ነው። እግዚአብሔርንም አመሰግናለሁ ስትል ያው ነው። እግዚአብሔርንና ሰውን አንድ ላይ እንዴት አመሰግናለሁ ትያለሽ ትለኛለህ? አትለኝም። ስለዚህ የፕሮቴስታንት ስላሴ ሶስት አምላክ ነው የሚያስመልኩት ብዬ በመጽሐፍ ቅዱሳቸው፣ እኔ እኮ ከላይ በጻፈው አላለም ነው፣ በመጽሐፍ ቅዱሳቸው ማስረጃ አቀርባለሁ ነው ያልኩት። አለዚያ ግን የፕሮቴስታንት ስላሴ መከራከር ይችላል።
እኔም እኮ አንድ ነን አላልኩም። ሄቡዬ መግቢያዬም ላይ አንድ ነን አላልኩም። የፕሮቴስታንቱ ዓለም ስላሴን የሚያምንበት የሚቀበልበት መንገድና የእኛ ይለያያል። ተናግሬያለሁ።
ቆይ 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 ቆይ፣ እኔ ከ5 ደቂቃ በፊት
በፕሮቴስታንት ስላሴ ተወያይ ከኔ ጋር።
ቆይ ተሙ ተሙ አንዴ፣ ከ5 ደቂቃ በፊት ያልነበርኩ ሄቨን ማስረጃም ስትባይ አላመጣ የለኝም ብለሽ ወርጄ አይደል እንዴ የወጣሁትኝ? ተይ እንደዚህ አይነት ነገር አትናገሪ። ፕሮቴስታንቶች ላይ አትዋሺ።
የለኝም ብያለሁ።
አትዋሺ። ይኸውልሽ ፕሮቴስታንቶች ላይ አትዋሺ። ስለዚህ ይህ ስህተት ነው።
ውሸት ከተናገርኩ ውሸቴን ነው።
ሶስት አምላክ ነው። ይኸውልሽ አሁንም እጠብቅሻለሁ። ይኸው አንድ ሰዓት ሰጥሻለሁ። ከፈለግሽ ጉግልም ታደርጊያለሽ። ከፈለግሽ ከ doctrine አስተምሮ ማምጣት ከቻልሽ ይኸው ቁጭ ብዬ እጠብቅሻለሁ ሌሊቱን ሙሉ። አንቺ ግን በሌለ ማስረጃ ይሄው እያወራሽ ነው። ይሄ ስህተት ነው። ሶስት አምላክ ብለው አያስተምሩም ፕሮቴስታንቶች። ይሄ ውሸት ነው። እባክሽ።
አሜን። አሁን ስላወራክ ምን አሁን ውሸቴን ንገረኝ፣ ምን ብዬ እንደዋሸው ንገረኝ እስቲ።
ሶስት አማልክት አላቸው የሚለውን ቅድም ተናግረሽ
ላሳይክ። ይሄ ትርጉሙን አዲስ መደበኛ ትርጉም ልክፈት ወይ ታነባለህ?
ወይ ጉድ! እሺ አሳይን። እሺ አለሽ እኮ አሳይን፣ አሳይን። ትልቁ ላይ አደርግሻለሁ። አሳይን።
አመሰግናለሁ። ታነባለህ ራስህ፣ ከዛ ፍረዱ። ሶስት አምላክ እንዳልሆነ ከዛ በኋላ እናያለን። አመሰግናለሁ። ጠብቀኝ።
በጌታ ግን ይሄ ከከፈትሽ ማንበብ መቻል አለብኝ። ሶስት አምላክ ለተባለው ከከፈትሽ ማንበብ
እምዬ ለምን መሰለህ ማላነበው? ይኸውልህ እዚህ ጋር
እሺ።
በራሳቸው
አይልማ፣ አይልም።
ወይ እሺ እኔ እኮ በቃ በቃ ትቼዋለሁ።
አይልም ይበል።
አሁን
ብትታየው ነው የሚሻልሽ። አይልም።
ግድ የለም አማን፣ ለምን ግን አንወያይም? እኔ እናንተ አሁን ጊዜ ካለ ስላሴ ነው ፕሮቴስታንቱን ወክላለን የምትወያየው አንተ።
ከአንቺ ጋር እንዴት ቅድም ስትወያዩ 15 ጥያቄ ጠይቆ ምንም ካልመለስሽ ከአንቺ ጋር ልወያይ አልችልም። ሄቨን ከብዙ ይቅርታ ጋር respect አደርግሻለሁ። ቤቴ መጥተሽ እንድጠይቅኝ እፈቅድልሻለሁ እንጂ እንደዚህ አልወያይም። አሳይ ስትባይ አንድ ጥያቄ ጠይቄሽ አንዷን ጥያቄ ያልመለስሽልኝ ሰው 15 ደቂቃ ለምንድን ነው የማጠፋው ከአንቺ ጋር? ይሄ ትክክል እንዴት ይሆናል? እባክሽ አሁን ማሳየት ከቻልሽ።
ችግር የለም ወዳጅ። አሁን ምን አልኩ?
በፕሮቴስታንት እምነት ይኸውልሽ፣ የፕሮቴስታንት እምነት ሶስት Okay፣
Mic ን ዝጋልኝ አንዴ። ሰምቼዋለሁ። ጠይቀኸኛል፣ አትድገምልኝ። ሰምቼዋለሁ።
አይ አልሰማሽም። አሁንም እኮ
እንዴት ነው? እኔ ሰው እኮ ቆይ አሁን ስማኝ።
እስቲ ምንድን ነው ጥያቄው? ጥያቄው ምንድን ነው? ጥያቄው ምንድን ነው?
እኔ ወይ ጉድ! እኔ በጣም እኮ ነው እኔ offend ትሆንልኛለች ብለህ አልሆንልህም። አይዞህ። በፕሮቴስታንት እምነት ሶስት አማልክት ይኸው ላሳይ፣ አዲሱ መደበኛ ትርጉም
አዲሱ መደበኛ ትርጉም ጉድ ፈላባት። አሳየን። ትልቅ
ታዲያ
አማኑዬ ቤት አልያዝክም። እኔ ውጪ ስለወጣው ነው። ቤት የለም አዲሱ መደበኛው ትርጉም በጌታ ክፈተውና ይነበብ ሶስት አማልክት የሚለውን እሺ።
ቆይ ቆይ አንብበው ታሳየን። ይኸው 700 ሰው አለና ይታረሙ ፕሮቴስታንቶች። Doctrine የተባለው ነገራችን ላይ commentary ነው የምታሳየኝ። አንደኛ
እንዴ ይኸውላችሁ ምን እንደሚያደርጋችሁ ልንገራችሁ።
ኧረ ቀጥይ ያሳይ። እሱም ሶስት አማልክት የሚል አሳይ፣ አንብቢ። ቀጥይ።
አንብብ እዚህ ጋር እሺ፣ ይታያል። ወልድ
እባክሽ ማስረጃሽን አንብቢ።
ማስረጃሽን አቅርቢ ነው የተባልኩት። አላነብም ወዳጅ፣ ይኸው ማንበብ ትችላለህ።
እስቲ ከታች እያነበባችሁ ያላችሁ ሶስት አማልክት የሚታያችሁ
ኢቨን ለማንም ሰው አይታይም። በእናትሽ አንበብ አንችልም፣ አይታይም።
ይኸው። ይኸው አሁንስ?
እሺ ምንድን ነው የሚለው? ሶስት አማልክት ይላል።
አንብብ፣ ግድ የለም ሳቁተውን አንብብልኝ ብቻ አንተ።
ኧረ ተይ በእናትሽ ሶስት አማልክት
አንብበው እንዴ አንብበው እስቲ።
እሺ ምልክት አድርጊው፣ እኔ ላንብበው። በኢየሱስ ክርስቶስ አንቺ የሌለ ነገር ደግሞ ይሄ እኮ ማብራሪያ ነው፣ ግን የሌለ ነገር ለምን እንደምታወሪው ይበል።
እንዴት አይነት ጉድ ነው!
በውሸት የሚከብር እግዚአብሔር አለ እንዴ?
ሰሚዬ አንብበው።
ካለ ለምን አትዩም? ለምን ይኸው አገኘሁት ብለሽ ለምን አትዩም?
ይኸው አንብበው፣ አንብብ እስቲ።
ምን የሚለውን ሶስት አማልክት የሚለው የቱ ጋር ነው የማነበው? አሳይ።
ይሄ ወልድ ራሱ ከሚለው ጀምሮ።
በእጅሽ አድርጊልኝ። ወልድ ነው የሚለው እሱ ሶስት አማልክት አይልም። ሶስት አማልክት የሚለው ቶሎ ቶሎ።
ወልድ ራሱ እኔ ይኸውልህ እኮ አማንዬ ምንም ብትል እኮ እኔ ምንም ወሬ ወሬ ብታደርገኝ ፕሮቴስታንቲዝም ሶስት አማልክት እንደሚያምን በደንብ ከትላንት ወዲያም አይተናል። ዛሬም እናሳያለን፣ ነገ ወደፊትም በደንብ እንቀጥላለን። ይኸው ይኸው ስሜት፣ ፍቃድ፣ እውቀት እያላችሁ ስታወሩት ያልዘገነናችሁ ይኸው እዚህ ጋር
አሳይ አሁን ሶስት አማልክት የሚለውን። የቱ ጋር ነው ሶስት አማልክት የሚለው? ቶሎ በይ።
ኧረ እንዴት አይነት ነገር ነው? በቃ ሌላችሁ ሰዎች ግቡ። እኔም እውነት ጥያቄ አለ ሌላ ሰው
ኧረ እባክሽ።
እኮ አንብቢው። አንቺ ምን አይነት ሰው ነሽ? በጌታ በኢየሱስ ስም ለምን እንደምታናጂን ሄቨን አንብቢዋ። እንዲህ
ሰሚዬ
ምን ሆነሽ ነው? ካገኘሽው ይኸውና ብለሽ አንብቢው። ለምንድን ነው የሰው ልጅ ልትመትይው?
ቆይ ቆይ።
ሲና አለች።
ምን ሆነሻል አንቺ?
ሲና።
አንብቢው። ምንድነው ሲና ምናምን የምትይው? ቆይ አንድ ጊዜ ቆይ አዳምጪ። ክፈችው እስኪ ቪዲዮን ክፈችው አንድ ጊዜ መጽሐፉን።
ቆይ ተማን
ምን አይነቷ ነው? በጌታ ክፈችው። ነይ በትልቁኝ። ቆይ አይደለም ማየት ክፈተው። የሌለው ውሸት ምን ያስዋሻታል? እቺ ምን መጽሐፍ ቅዱስ ይዘሽ ሙስሊም ነሽ እንዴ? እስኪ ክፈችው። ነይ ከኔ ጋር አውሪ።
ሄቨን ሄቡ አንብቢልን እስቲ።
ይኸውልሽ
እኔ ከአንቺ ጋር መወያየት ፈልጋለሁ።
እሺ ደቂቃ የያዙልክ።
አንብቢው ነይ። ምን አይነቷ ነው? ነይ በትልቁ አድርገሻል። ክፈች። እኔ እወያያለሁ ከእሷ ጋር።
እሺ ቀጥል።
የፕሮቴስታንት አምላክ ሶስት አምላክ ነው የሚለውን አውጪ። እኔ ደግሞ አንዱ አምላክን እነግርሻለሁ። አንዱ በሶስት የተገለጠውን አምላክ ሶስት ነው የሚል አለ። አውጪልኝ፣ ከ commentary ም አውጪልኝ፣ ከየትም አምጪልኝ፣ ከመተዳደሪያ ደንቡም አውጪልኝ፣ አውጪልኝ፣ ከ doctrine ም አውጪልኝ፣ አውጪልኝ። አንዱ በሶስት ተገልጧል። እሱም አንድ አምላክ ነው። እግዚአብሔር አንድ ነው።
ታዲያ እኔና አንድ እሺ አንድ ካልክ ከኔ ጋር ምን ያጣልሃል?
በእሱ አምናለሁ፣ እናምናለን። አውጪልኝ። አንዱ በሶስት ስልሽ አንዱ በሶስት ተገልጧል። እግዚአብሔር ሶስት አይደለም። እግዚአብሔር አንድ የማመልከውም አንድ አምላክ ነው።
አንድ አምላክ ከኔ ጋር ምን ያጣልሃል?
አውጪልኝ፣ አውጪልኝ፣ አውጪልኝ። አሁን አንብቢልኝ። ክፈችዋ መጽሐፉን።
ሄቨን ቪዲዮ ክፈቺና አሳይኝ።
ክፈችው።
ታነቢልኛለሽ ሲና?
አዎ ችግር የለውም።
ክፈችልኝ።
ቪዲዮ ክፈቺ፣ እኔ አነባለሁ።
Mic እዚህ ጋር ተሚ።
ቶሎ ቢያውጪልኝ።
አይዞህ ቶሎም አልኩ ቀስም አልኩም። አሁን ስልኩን ዝጋ። የማታውቁ ሰዎች ዛሬ ይወቁ። Okay ሲና እየታነቢልኛለሽ። እሺ በደንብ ነው የሚታየው። በደንብ clear አድርጌ ነው የከፈትኩት።
እንደምታነብልሽ አንቺ ልሽ እንድታነቢው የምፈልገው እኔ record ይኖረዋል። ከዛ በኋላ የዋሸሽበትን record ይኖረዋል። አውጪልኛለሽ። ራስሽ ታነቢያለሽ እኮ ራስሽ ታነቢዋለሽ።
እኔ እኮ አልወድም።
ተሚ ቆይ አንዴ እኔ
ሲና ስርዓት ከሌለ መሰዳደቡ
ምን እንትን ነገር ናት በእናትህ።
ቆይ ተሚ አንዴ mute አድርገሽ ተሚ። Okay ሄቡ ቪዲዮ
እሺ።
እኔ ሶስት አማልክት የምል ነገር ካለ በጣም ትሆናል። Anyways።
አንብቢልኝ ሲና።
Okay አይታይም ትንሽ ወደ
ወደዚህ ለቆ እንትን point ላድርግልሽ።
Okay።
አሁን ይታያል።
ከቁጥር ስንት?
ከ28 ጀምሮ፣ 15 28 ጀምሮ ቀጥይ።
Okay.
ወልድ ራሱ ከ28።
Okay. 29 ነው የምታየኝ።
እሺ፣ ወልድ ራሱ ከሚለው ቀጥይ።
ወልድ ራሱ፣ okay, no፣ ለሞቱ ሰዎች ብሎ አይታይም እባክሽ።
እሺ፣ ለአንቺ ስላንብብልሽ ስሚ።
ሄቨን፣ በጣም ቀጭን ነው ለማንበብ።
ላንብብላችሁ፣ ስሙት። ምንድን ነው የሚለው መሰላችሁ? ወልድ ራሱ ብሎ፣ አሁን በደንብ ስሚ እንድታዩት። አሁን ስለ ወልድ ሊያብራራልን ነው ማለት። ወልድ ራሱ ብሎ አብ ወልድ መንፈስ ቅዱስ አንድ አምላክ ነው አይደል የሚባለው? አሁን ስለ ወልድ ሊያብራራልን ነው ማለት ነው። ወልድ ራሱ ለእርሱ ይገዛል፣ ለእሱ ይገዛል። ወልድ ራሱ ለእሱ ይገዛል። አይነበብም እዚህ ጋር አይልም? ሲን አይታይሽም ይሄ?
እሺ፣ አሁን ጨረሽ? እሱ ነው ጥቅሱ።
ማስረጃ ነው።
ጥቅሱን ጨረሽ እኮ ማስረጃው ቶሎ ቶሎ አንብቢያ። ምንድነው? በቃ አንብቢ። እኔ አምንሻለሁ። ቀጥይ አንብቢ።
ቆይ
አማኑ ይቀጥልሽ። አማኑ ይቀጥልሽ። አማኑ ይቀጥልሽ።
ትክክል አይደለም ያደረከው። ትክክል አይደለም ያደረከው።
ስለ ጨዋችሁብኝ ምን ታመጡ መሰላችሁ?
አይ ትክክል አይደለም ያደረከው። ጣልቃ የገባሁት እንድትጨርስ
አላነብም። በቃ I'm done፣ አላነብም።
ኧረ ጥሩ ጥሩ።
ጨርሺ በቃ።
ኧረ በእናትህ።
No, no, no፣ ሲና እኔ ላንቺ በውስጥ አነብልሻለሁ። በቃ በቃ በቃ፣ ከእነሱ ጋር
በውስጥ
ችግር የለም።
Okay፣ መልካም፣ okay።
ሄቨን፣ እኔ በውስጥ አልፈልግም። እዚሁ እንትን አሳይኝ።
በቃ ጨረስኩኝ። ምክንያቱም ዝም ብሎ ለመጯጯሁና ለመጮህ ነው የሚመጡት። I'm sorry to say፣ አንብቡ አልኩኝ።
እኔ እኮ ልክ አይደለም፣ በቃ ማቋረጡ ልክ አይደለም። ቀጥይ ነው ያልኩት።
በቃ አላነብም ከዚህ በኋላ አልኩኝ እኮ። ከፈለጋችሁ አዲስ መደበኛ አለኝ የምትሉ ከሆነ
ሌላ ጊዜ claim አታርጊ። ለማንኛውም እንደዚህ ብለሽ ይኸውልሽ ሄቨን argue ስታደርጊ 15 15 28 ላይ ሄድ እዚህኛው ላይ ትርጓሜው ተሳስቷል ብለሽ argue ልታደርጊ ትችያለሽ እንጂ ሶስት አማልክት ይላል ብለሽ argue ያነበብሽው አካሄድ
ሶስት አምላክ ነው የምታመልኩት። በተሳስቷል በተሳስቷል ሰውን እያሳሳታችሁ ነው። ፕሮቴስታንቲዝም ሶስት አምላክ ነው የሚያመልከው።
Only Jesus፣ ይኸውልሽ፣ Only Jesus, Only Jesus እኮ የለም እኮ አለበት ትምህርት እኮ ነው።
መብት እኮ ነው፣ መወያየት እኮ ነው።
Sabellianism በመጥራት በመጥራት ከሄድሽ ይኸውልሽ እዚህ ትምህርትሽን እንደው support የሚያደርግልሽ ነገር ልታገኝ አትችይም እና ቢቀርብሽ ነው የሚሻለው። እና
እኛ እኮ support የሚያደርግልኝ እኔ እንትን
ስላሴን
ስላሴ
በቤተክርስቲያን ታሪክ አሳይሻለሁ ስልሽ አንቺ የቤተክርስቲያን ታሪክ ዋና ታሳያለሽ።
ጨረስኩኝ።
ሴባሎስ ነው አባትሽ፣ ፕራክሴስ ነው።
ጥያቄ ብትቀበለን እኮ ጥሩ ነበረ።
ተይ እንደዚህ አትሂጂ፣ እንደዚህ አትሂጂ ጥሩ ነበር። ስላሴን ለማንቋሸሽ ብለሽ የማይሆን ነገር አካሄድ አትሂጂ፣ ጥሩ አይደለም። ለማንኛውም የለም ነው መልሱ። በ doctrine ውስጥ የለም። Okay፣ ፕሮቴስታንትም ቢሆን ተሳስተው የሚናገሩ ሰዎች ሊኖሩ ይችላሉ። ኦርቶዶክሶችም ቢሆኑ ካቶሊክም ቢሆን in Trinity ያምናሉ፣ በ Trinity ያምናሉ። Oneness Pentecostal የሚባለው Only Jesus obviously ኢየሱስ ክርስቶስ ብቻ ብለው ነው የሚያምኑት። ኢየሱስ ክርስቶስ ራሱ አብ ነው፣ ራሱ መንፈስ ቅዱስ ነው። እንደዛ ነው የሚያምኑት እና ይሄ ትምህርት ያ የለም፣ መጽሐፍ ቅዱስ ውስጥም የለም፣ አባቶች ትምህርቱም የለም። ስለዚህ እናመሰግናለን ስለ ውይይቱ። ጨርሻለሁ። እኔም ልተኛ። ማስረጃውን ደግሞ በውስጥ ላኪላት ለሲና ትላለህ። የለም፣ ደህና እደሩ።
ሄቨን ላኪልኝ በውስጥ።
ችግር የለም። ነገ ብቸኛው አይደለ ቤቱ የምንከፍተው እኔና አንቺ። ከዛ በኋላ ሰውም ግር ብሎ የሚመጣው ያኔ መጀመሪያ ስንከፍት አብረን እናነበዋለን። እሺ፣ ትናንትና ስንወያይ ሰምተሻል። ያሬድ እና ኤፍሬም ሲወያዩ
ሰው በሌለበት እንጂ መቼም ሰው ባለበት ቦታ ለመቆም ብቃቱ ስለሌለሽ ነው።
ውይይቱን እንግዲህ
ለዛ ነው ሰው በሌለበት የምትይው ማለት ነው። ሰው ባለበት ቦታ መቆም
ሄቨን እኮ ማለት concept ኡ አለ ብትይ አሪፍ ነው።
ጥያቄን ጠይቅሽ አሁን። በነገራችን ላይ እዚህ ያላችሁ ሰላም ብያለሁ። ግን አንድ እውነት ሲሰማ አሁን ለምሳሌ በጥምቀት ዙሪያ ላይ ሄቨን ስትወያይ okay ትክክል ናት፣ ጥምቀት ያድናል ብላ ስለምታምን okay፣ ለምንድን ነው ፕሮቴስታንቶች የሆነ ትክክል ነገር ነው ብለው የምናምንበት ነገር ሲሆን ለምንድን ነው የምትቃወሟቸው? በጣም ነው የሚገርመኝ እኔ የምር ማለት ነው። አንዳንድ commenter ኦች ማለት ነው comment ታች ያላችሁ ስርዓታችሁን ያዙ እሺ ማለት ነው። እና እሷ Only Jesus ናት፣ አብም ወልድም መንፈስ ቅዱስም ኢየሱስ ነው ብላ ነው የምታምነው።
ስለዚህ ይህ ስህተት ነው። የስህተት አስተምህሮት ውስጥ ያለች ሴትዮዋ ናት እና ቢያንስ እንኳን በ church father ኦች እንኳን የማይታወቅ አዲስ የሆነ ትምህርት፣ እንግዳ የሆነ ትምህርት ነው ይዘው የመጡት ማለት ነው። ስለዚህ ይህን ትምህርት መቃወም ሲገባችሁ አታሽቃብጪ ምናምን ያልካችሁ እንትን የምትሉ ለእናንተ ቦታ የለኝም። በነገራችን ላይ ስርዓታችሁን ያዙ። ሲቀጥል ደግሞ ለአጋንንት ትምህርት መተባበር ጥሩ አይደለም። ይህን የአጋንንትን ትምህርት
ሁለቱንም እኮ እኛ እንቀበልም። ትቀበያለሽ?
ማፍረስ ነው ያለብን።
ሁለቱንም ትቀበያለሽ እንዴ አንቺ?
እና አልቀበልም። ስለኔ አይደለም እየተናገርኩ ያለሁት። አሁን ሄቨን የተናገረችው ነገር ትክክል አይደለም።
ስለዚህ ለእኛ ሁለቱም መናፍቃን ናቸው።
I know፣ እኛ እኮ በእኛ ጉዳይ ሁለቱም እኮ እንደዛ ናቸው። ግን እውነት በሆነ ላይ እውነት ማለት አለብን። ለምንድን ነው ጥምቀት ስትወያይ እንሷ
እንዲሁም I support ሄቨን በአሁኑ ማለት ነው።
ኧረ ደብተራ mood ይዛላ።
Mood መያዝ ሳይሆን ትክክል ናት ሄቨን። ይኸው እሷ concept ኡን አለ ባለማለቷ direct ስላሴ ሶስት ስላሴ ያመልካሉ የሚለውን እንትን በማለት ነው እንጂ ሀሳቧ
እኛ ሶስት አምላክ የለንም፣ አንድ አምላክ ነው የምናመልከው።
ኤፍሬምም አስረድቶናል።
Okay ይቅርታ። እኔ እንግዲህ ሴናዬ ይህን ያህል ሰዓት የተቀመጥኩበት ምክንያት የስላሴ አስተምህሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ይመስላል የሚል ጥቂት ደቂቃ እንድትሰጪ ነው። ፈቃደኛ ከሆንሽ እዚህ ጋር 827 ሰው አለ። መስማት የሚፈልግ ይሰማል፣ መውረድ የሚፈልግ መብቱ ነው። ለምንድን ነው ይህንን ያልኩትኝ? ቅድም መግቢያ ላይ እንዳልኩት የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስላሴ አስተምህሮ ይለያያል ከሌሎቹ ጋር። ስላሴ ግን ስላሴ ነው አለ። ይህንን ነው። ስለዚህ ከተፈቀደልኝ ጥቂት ደቂቃ ለመናገር ሞክራለሁ። እግዚአብሔር አምላክ ይርዳን። ስላሴ የሚለው ቃል በመጽሐፍ ቅዱስ ቃል በቃል ይገኛል ወይ የሚሉ ሰዎች አሉ። ቃል በቃል ስላሴ የሚል በመጽሐፍ ቅዱስ ላይ ተጽፎ ላናገኝ እንችላለን። ነገር ግን ስላሴ የሚለው ቃል በመጽሐፍ ቅዱስ ቃል በቃል ተጽፎ ባለመገኘቱ የአንድነትና የሶስትነት ባለቤት እግዚአብሔር የለም አያስብለውም፣ የለም አያስብለውም። ምክንያቱም የስላሴ አስተምህሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰፊ ይታያል፣ በሰፊ ተገልጧል። እንዴት አድርገን እንወቅ ስንል ቀጥታ ወዴት ነው የምንሄደው? ወደ ዘፍጥረት 1:1 ላይ ነው የምንሄደው። ዘፍጥረት 1:26፣ ዘፍጥረት 1:26 ላይ የስላሴን ትምህርት፣ በነገራችን ላይ የስላሴን ትምህርት የጀመረ ራሱ እግዚአብሔር ነው የጀመረልን። በመጀመሪያ አዳምን ሲፈጥር ምን አለ? ንግበር ሰብአ በአርአያነ ወበአምሳሊነ ብሎ ዘፍጥረት 1:26 ላይ ተናገረ። ምን አለ እግዚአብሔር? እግዚአብሔር ሰውን በመልካችን፣ እዩ እንግዲህ እግዚአብሔር ምን አለ? ሰውን በመልካችን፣ ሰውን በመልካችን በምሳሌያችን እንፍጠር አለ ብሎ ዘፍጥረት 1:26 ተናግሯል። ስለዚህ በዚህ አንቀጽ አባባል መሰረት እግዚአብሔር አለ ሲል አንድነቱን፣ እንፍጠር ሲል ከአንድ በላይ መሆኑን ይናገራል። ሶስት ተብሎ የተወሰነ ነገር ባይኖርም ከአንድ በላይ ነው። ይሄ ያስማማናል። መጀመሪያ የምንሄደው መጽሐፍ ቅዱሳችን ስንገልጽ ዘፍጥረት ላይ ስለሆነ፣ ስለዚህ ከአንድ በላይ ነው እግዚአብሔር። ግሱ ራሱ ቃሉ ያሳያል ከአንድ በላይ እንደሆነ እንፍጠር ስላለ። በዚህ አባባልና በዚህ አነጋገር ከአንድ በላይ መሆኑን እኛ እናምናለን ነው። እሺ፣ ዘፍጥረት 3:22 ላይ እግዚአብሔርም አለ አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንደ አንዱ ሆነ በማለት እግዚአብሔር አለ ማለቱ አንድነቱን፣ እንደኛ በማለቱ ከአንድ በላይ መሆኑን መጽሐፍ ቅዱስ ከዚህ ጀምረን ብዙ ለአብርሃም የተገለጠበትን፣ እግዚአብሔርን በመምሬ አድባር ስር ለአብርሃም ተገለጠለት። ዘፍጥረት 11 ላይ ኑ እንውረድ፣ ቋንቋቸውን ደባልቀው እግዚአብሔርም አለ ኑ እንውረድ አለ፣ ኑ እንውረድ። የአንድነትና የሶስትነት ባለቤት እንደሆነ እግዚአብሔር እኛ እንመለከታለን። ምስክራችን ዳኛችን ማንን ይዘን? መጽሐፍ ቅዱስና መጽሐፍ ቅዱስን ይዘን። አያችሁ፣ ሶስት ሰዎችን አየን የሚለው ዘፍጥረት 1፣ ዘፍጥረት 18 ከ1 እስከ 15 መመልከት ትችላላችሁ። እግዚአብሔርም ብሎ ነው የሚጀምረው። በመምሬ አድባር ስር ለአብርሃም ተገለጠለት። ምን እናድርግ? እግዚአብሔር ራሱን መግለጥ በወደደበት መንገድ ነው እንጂ እኛ እንዲሆንልን ሶስት እንዲሆን አንድ እንዲሆን ወይ ከዛ በላይ እንዲሆን ፈልገን አይደለም። የአንድነትና የሶስትነት ባለቤት እግዚአብሔር እሱ በወደደው መጠን ተገልጧል ነው እንጂ እኛ እንዲሆንልን የፈለግነውን አይደለም እግዚአብሔር የሆነው የተገለጠው አይደለም። ያ ሊያድነን ሲመጣ ራሱ ማንም ሳያበድረው ሮሜ 11:34 መመልከት ትችላላችሁ። ብድር ሳይኖርበት ዕዳ ሊከፍል ሳይሆን እኛም በመውደዱ የሰው ልጆች ከመውደዱ የተነሳ ነው መጥቶ የታደገን።
ስለዚህ ለምንድን ነው በመለኮት ሐሳብ ውስጥ አንዳንድ ጊዜ እኛ ምርምር ውስጥ የምንገባው? በተሰጠን አእምሮ፣ በውስኑ አእምሮ መጠን ነው ልንረዳ የሚገባው። አንዳንድ ሰዎች በጣም በብዙ ነገር በማያገባቸው ገብተው እንደው በጣም ደስ ይሄን አማርኛ መጠቀም አልፈልግም፣ ይሁን ገብተው የማይሆን ነገር ላይ ለማምታታትና ለመፈትፈት የሚሞክሩ የሚዳክሩ ሰዎችን እናያለን። የክርስቲያኖች አምላክ ተመራማሪ ነን የሚሉ ሰዎችም አሉ። ቅዱስ ካሉት መጽሐፍ ቅዱስ ራሱ ተነስተው፣ እጃቸው ላይ ካለው መጽሐፍ ቅዱስ ተነስተው ከሃይማኖት ውጭ ወጥተው ደስ የማይል ትምህርቶችን ሲያስተምሩ እንመለከታለንና ተሳስተዋል፣ ተሳስተዋል። እግዚአብሔር ለአብርሃም ራሱን በአንድነት በሶስትነት ገለጠ። ሶስት ሰዎችን አየ ካለኛ ምን ለምን አውዳለሁ ፍቻለሁ ሌላ ጉዳይ ነው። ሰዎች በፊቱ ሶስት ሰዎችን በፊቱ ቆሞ አየ። ስለዚህ አንድነትና አብርሃም አንድ እያደረገ ሶስት እያደረገ ሲናገር ሰምተነዋል። ብዙ የመጽሐፍ ቅዱስ ማስረጃዎችን እናያለን። እሺ፣ ነቢዩ ኢሳያስ ዖዝያን በሞተበት ዘመን ኢሳያስ 6 ከ1 እስከ 8 መመልከት ትችላላችሁ። ምን ብሎ ነው የሚናገረው? እግዚአብሔርን በዙፋኑ ላይ ተቀምጦ አየሁት፣ ሱራፌልም ተመልከቱ፣ አንዱ ለአንዱ እዩ፣ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ እኒህ ሱራፌል ይጮሁ ነበረ፣ ያመሰግኑ ነበር ሲል ሶስት ቅዱስ እንዳየ እንመለከታለን። ሶስት አማልክት ግን አላለም። ሶስት ቅዱስ። ይህን ነው ቅዱስ ገብርኤል መጥቶ ከአንቺ የሚወለደው እሱ ቅዱስ ነው አላት። ከሶስቱ ቅዱስ አንዱ ቅዱስ እንላለን። ከሶስቱ አካላት አንዱ ቀዳማዊ ቃል አካላዊ ቃል እግዚአብሔር ወልድ መጣ፣ ወረደ፣ ተወለደ እንላለን። በአዲስ ኪዳን በነገራችን ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአንድነትን የሶስትነትን ነገር ሲያስረዳ ተመልክተናል። በአዲስ ኪዳን በተለየ አካሉ በከዊነ ቃል ባህሪ በዮርዳኖስ ሲጠመቅ ያ ቀዳማዊ ቃል አካላዊ ቃል ቃልም ስጋ ሆኖ በእኛ አድሮ የእኛን ስጋ ለብሶ በዮርዳኖስ ሲጠመቅ አብ በደመና ሆኖ፣ እንግዲህ ምን እናድርግ? አብ በደመና ሆኖ ይህ አደባባይ በዮርዳኖስ ከ10 አውራጃ የተሰበሰበ ሕዝብ ባለበት ለጊዜው ፍጻሜው እስከ ዓለም ፍጻሜ እኛም ጋር ደርሶ እስከ ዓለም ፍጻሜ ለሚነሱ ሰዎች በእምነት ዓይን ዮርዳኖስ ሄደን የባህሪ አባቷ በደመና ሆኖ የምወደው ልጄ ይህ ነው ስሙት ሲል በደብረ ታቦር ተራራ ሲናገር አየን። ስለዚህ እግዚአብሔር እሱ በወደደው እሱ በፈቀደው መጠን የአንድነትና የሶስትነት ባለቤት ነው። አሁንም ደገመ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የማዳኑን ስራ በሚፈጽምበት ወቅት ለደቀ መዛሙርቱ ቋሚ ትእዛዝ ሲሰጣቸው ምን አለ? ልብ በሉ። ሂዱ አሕዛብን ሁሉ፣ የስም ሶስትነት አያችሁ፣ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው በማለት ሶስትነቱንና አንድነቱን በግልጽ አስረድቷል። ማቴዎስ 28:19። ብዙ ጥቅሶችን መመልከት እንችላለን። ዮሐንስ 15ን ማየት ትችላላችሁ። ዮሐንስ 15:26። ስለዚህ ቅዱስ አምላካችን እግዚአብሔር የአንድነትና የሶስትነት ባለቤት ነው። ራሱን በአንድነትና በሶስትነት የገለጠባቸው ብዙ የምስክር ቃላቶች በመጽሐፍ ቅዱስ አሉ። ስለዚህ የሥላሴ ሕልውና አንድነት፣ ይህ ኩነታት ተገናዝበው የሚኖሩበት ትምህርት በቤተክርስቲያናችን አለ። ሕልውና ማለት መሰረታዊ ትርጉሙ መኖር፣ አኗኗር ማለት ነው። እንዴት ነው አንድነትና ሶስትነት የምትሉ ሰዎች ካላችሁ እንዴት ነው ሕልውና ማለት? መሰረታዊ ትርጉሙ መኖር፣ አኗኗር ማለት ነው። ስለዚህ ህልውና ማለት በስላሴ ሲነገር ግን አንዱ በአንዱ መኖር ማለት ነው። እንደኛ አይነት life አይደለም፣ እንደኛ አይነት ኑሮ አይደለም። አንዱ በአንዱ መኖር፣ ይኸውም ኩነታት ይባላል። በኩነታት ተገናዝበው የሚኖሩበት ኑሮ ማለት ነው። በነገራችን ላይ ይሄ ነገር ረቂቅ ምስጢር ነው። ረቂቅ ምስጢር ነው። ይሄ ስጋዊ ሰው በትዕቢት እንደ ተመራምሮ በእምነት አይን የሚታይ ነው። በእምነት አይን የሚታይ ነው። ስለዚህ የስላሴ ሶስት አካላት የአብ የወልድ የመንፈስ ቅዱስ አካላት የሚገናዘቡበት የሶስቱ ኩነታት የልብ፣ የቃል፣ የእስትንፋስ፣ የህይወት ማለት ነው። እስትንፋስ አንዱ በአንዱ መኖር መገኘት ማለት ነው። በዚህ ምስጢር ህልውና ማለት በመገናዘብ ይኖራሉ። ሰፊ ነው ትምህርቱ፣ ሰፊ ነው ትምህርቱ። በልብ በቃል በእስትንፋስ በመገናዘቡ እግዚአብሔር ስላሴ በአንድ ልብ አብ በአንድ ልብ በአብ እያወቁ፣ በአንድ ቃል በወልድ እየተናገሩ፣ በአንድ ህይወት በመንፈስ ቅዱስ ሕያዋን ሆነው ይኖራሉ። ጥቂቱ አእምሯችን ከብዙ በጥቂቱ ከጥልቁ ከረቂቁ በጥቂቷ በውስኑ አይምሯችን እችን እንገነዘባለን። እችን ግለጥልን ብለን ወደ እግዚአብሔር ኦርቶዶክሳውያን እየጸለይን ለሌሎቻችሁም ልቦናችሁ ክፍት ከሆነ ይህንን ጥበብ እንዲገልጥላችሁ ያዕቆብ 1:2 ላይ ከእናንተ ጥበብን ያጣ ቢኖር አይደል የሚለው፣ ጥበብ የጎደለው ሰው ቢኖር ወደ ማን ይለምን ነው የሚለው? ወደ እግዚአብሔር ይለምን ይሰጠዋል ነው የሚለው። አንደኛ ሳይጠራጠር ይለምን፣ ሁለተኛ ሳይነፍክ ሳይነቅፍ የሚሰጥ እግዚአብሔር ነው። ስለዚህ ምን ይፈልጋል ማለት ነው? እግዚአብሔር ከኛ የተሰበረ ልብ፣ አንተን የማወቅ ጥበብ። ለዚህ ከሆነ ሐዋርያው ቅዱስ ጳውሎስ ቆላስይስ 1:9 ላይ፣ ቆላስይስ 1 ከ9 እስከ 14 ስትመለከቱ መንፈሳዊ እውቀትና ጥበብን እሱን ማወቅን ተመልከቱ፣ እሱን ማወቅን ከእሱ ታገኙ ዘንድ ስለ እናንተ እንጸልያለን ይላሉና እኛ በቅዱሳኑ ጸሎት ታግዘን በቤተክርስቲያን ጸሎት ታግዘን መለኮታዊ ምልአቱን ጥልቀቱን ሳይሆን አይምሯችን የሚወስነውን ከብዙ በጥቂቱ እናውቃለን፣ ያው ከእውቀት ከፍለን እናውቃለን ስለሚል፣ ስለዚህ በዚህ መሰረት የመገናዘብ የኩነታት ትምህርት ሰፊ ጊዜ ይወስዳል። ብዙ የመጽሐፍ ቅዱሳዊ ማስረጃዎችን መመልከት እንችላለን። የአንድነትና የሶስትነት የህልውና ሁለት ጥቅስ ልስጣችሁ። ለምሳሌ ኢየሱስ ክርስቶስ በዮሐንስ 14:8 ላይ ምን አለ? ከሶስቱ አካላት አንዱ አካል ቀዳማዊ ቃል አካላዊ ቃል ወልድ ምን አለ? በእኔ እመኑ አለ። ተመልከቱ፣ በእኔ እመኑ። ምን እንመን? በእሱ እኔ በአብ እንዳለሁ አብም በእኔ እንዳለ። አያችሁ፣ እኔ በማን እንዳለሁ? በአብ፣ አብም በእኔ እንዳለ እመኑ። ህልውና፣ ኩነታት፣ መገናዘብ። ራሱ የወንጌላዊ ቅዱስ ዮሐንስ አሁንም አብ በእኔ እንዳለ እኔም በአብ እንደሆንኩ ታውቁና ታስተውሉ ዘንድ ስራውን አይታችሁ እመኑ ሲል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን አስፍሮልናል። ዮሐንስ 10:38 ላይ ልድገምላችሁ። ይሄ ሐዋርያ ምን አለ? ኢየሱስ የተናገረውን ሲዘግብልን አብ በእኔ እንዳለ አብ በእኔ እንደሆነ እኔ በአብ እንደሆንኩ ታውቁና አያችሁ ታስተውሉ ዘንድ። አሁን ሰው በእምነት ማወቅ አልቻለም፣ በመማር ማወቅ አልቻለም፣ ማስተዋል አልቻለም። ታውቁ ዘንድ ስራውን አይታችሁ እመኑ ሲል ለሐዋርያት ገልጧል። ያው ፊልጶስ የተናገረው ቃል እኮ ለዚህም በቂ ነው። አብን አሳየና ይበቃናል። የተነገረ ነገር ሲታይ ደግሞ የበለጠ ይጨበጣል፣ መገናዘብ ይመጣልና ይበቃናል ሲለው ምንድን ያለው ኢየሱስ ክርስቶስ? ይህን ያህል ዘመን ከእናንተ ጋር ስኖር አታውቁኝ? እኔ አብ ነኝ እኮ አይደለም እያለ ያለው፣ እኔን ያየ አብን አይቷል። እኔ በአብ እንዳለሁ ህልውናውን አመጣ። አያችሁ፣ እኔ በአብ እንዳለሁ አብን በእኔ እንዳለ አታውቅምን? እንዴት አብን አሳየኝ ትላለህ? በማለት የህልውና አንድነታቸውን በአደባባይ ለጊዜው እዛ ጋር ፍጻሜው ለእኔና ለእናንተ ብሎም እስከ ዓለም ፍጻሜ ድረስ የአንድነትና የሶስትነት የህልውና አኗኗሩን ገልጧል። ዮሐንስ 14:8 መመልከት ትችላላችሁ። እዛው እኮ ነው። የሚገርም እኮ ነው። ይሄው ሐዋርያ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ሲል ገልጾልናል። የቡዬ ጥያቄያችን መመለስ አልፈለገችም እንጂ ስለዚህ ነበር መጠየቅ የፈለኩት። በእግዚአብሔር ዘንድ የነበረው ቃል ማን ነው? ሌላ ነው ወይ? ቃል ሌላ እግዚአብሔር ሌላ ነው ወይ የሚል ጥያቄ ጠይቃለች። እኛም ልንጠይቃት ነበረ። ይሄ ቃል እንዴት ስጋ ሆነ? ይሄ ቃል እንዴት ነው በእግዚአብሔር ዘንድ የነበረው? ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ የተለየ ቃል ነው ወይ በእግዚአብሔር ዘንድ የነበረው ከተባለ አይደለም። አካላዊ ቃል ቀዳማዊ ቃል ነው በእግዚአብሔር ዘንድ የነበረው እንጂ አዲስ አይደለም። የትኛው ቅድም የነገርኳችሁ በአንድ ቃል በወልድ አብና መንፈስ ቅዱስ እየተናገሩ፣ በአንድ ልብ በአብ እያወቁ፣ በአንድ ሕይወት በመንፈስ ቅዱስ ህልዋንና ሕያዋን ሆነው እየኖሩ ያሉ የዘላለም አምላክ ሥላሴ ብለን በመለኮት አንድ፣ ዓለምን በመፍጠር በማሳለፍ አንድ፣ ሁሉም በመግዛት አንድ ብለን በአካል በስም በግብር ሶስት ብለን እኛ ኦርቶዶክሳውያን ሥላሴን እናምናለን። ብዙ ነው በነገራችን ላይ እንግዲህ እንዳላረዝምባችሁ ስለ ኩነታትም ሴንዬ ወይ ሌላ ቀን ፕሮግራም ይዘሽ ኩነታትን በሰፊው እንማማራለን። እግዚአብሔር ይስጥልን ካበዛውባችሁ ይቅር በሉኝ። ብዙ ነው በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ እንደዚች በትንሽ ደቂቃ ተጨልፎ በሩጫ የሚነገር አይደለም። እምነት ይጠይቃል። እግዚአብሔር ጥበብ፣ ማስተዋል፣ እውቀትን ይግለጥልን። ሥላሴ ባጭሩ በብዙ ነው፣ ያው በጥቂቱ እኔ ያለችኝን አቀብያለሁ። ክብር ያድልኝ። አመሰግናለሁ።
Thank you so much መምህር፣ እናመሰግናለን። ቃለ ሕይወት ያሰማልን። Okay እና ኤፌሶን ሚስተር ቢ።
መምህር ቃለ ሕይወት ያሰማል።
ቃለ ሕይወት ያሰማልን። እናመሰግናለን መምህር።
Thank you፣ እናመሰግናለን።
ቀጥሎ አውሮ ቃለ ሕይወት ያሰማልን በላችሁ።
ቃለ ሕይወት ያሰማልን። አይ ትንሽ clarify ለማድረግ at least የኔን stance እንደዚህ discussion ኖች ላይ እኔ በየትኛውም እምነት ሆነ ground ኖሮት topic ኩ ላይ stick አድርጎ ለሚወያየው ነው እንጂ I mean የኔ እምነት በስላሴ በሶስት አንድነት ብዬ አምናለሁ። በእንትን በሃይማኖት ምንድነው አመሰራረት ላይ ክርስቶስ ብቻ ብሎ ከዛ መልሶ ደግሞ ስላሴ ብሎ ከዛ ደግሞ መልሶ ሶስት አምላክ ነጣጥሎ አድርጎ ለሚወያይ and for the sake of ሁላችንም ስላሴ ስለምንል፣ ስላሴ ነን ስለምንል ሁላችንም አንድ ማለት አይደለም። አሁን አንድ አምላክ ብለው የሐዋርያት እምነት ተከታዮችና Unitarian አማኞች አሉ። ሁለቱም በጣም የተለያዩ ናቸው። አንድ አምላክ ይላሉ፣ ግን Unitarian የሚሉት አንድ አምላክና ሐዋርያት ቤተክርስቲያን አማኞች አንድ አምላክ የሚሉት completely የተለያየ ነው። So እኔ ስለ concept ኡ or ደግሞ ground ይዞ ስለሚወያየው አካል ነው እንጂ ሐዋርያትን በ discussion ኑ ሰዓት ላይ እንትን ብዬ አይደለም። እኔ it's all about discussion እንጂ ምንድነው ኦርቶዶክስ ሆናችሁ Only Jesus ን የምትደግፉ ምናምን የሚባል ብዙ ጊዜ እንትን ላለ እና ለእኔ ስለ discussion ኑ እንጂ ስለ እነሱ እምነት ልክ ነው ብዬ አይደለም ከወዲሁ። እና I think ይሄ ነገር ብዙ ሰው የሚግባባበት ነው። እና necessarily እነሱ ፕሮቴስታንቶች፣ የፕሮቴስታንት እምነት አማኞች ስላሴ ብለው ስላመኑ እንግዲህ አንዳንድ discussion ኖች እንደሰማናቸው ትክክለኛ ስላሴ እንዳልሆነ at least ተረድተናል። Even because የፕሮቴስታንት እምነት ከካቶሊክ ጋር የወጣ ስለሆነ that's why እኛም align ርቀታችንም የመጣው ከዛ ነው እና እንደዛ እንድትረጁ ነው። እሺ ኤፋዬ።
እሺ፣ የእነሱ አስተምህሮት ያው የታወቀ ነው እኮ በግልጥ ማለት ነው። እና ብዙ ጊዜ እንትኖቻቸውም ራሱ ሳይቀሩ ነው ፓስተሮቻቸው እነዚህ ቄስ የተባሉ ሳይቀሩ የክርስቶስን ያው ክርስቶስ የሚለው ስጋው ነው ብለው ነው የሚያምኑት። ኢየሱስ የሚለው ግን አብ ነው ብለው ያምናሉ ማለት ነው። አሁን ልጁ አምላክ ነው ወይስ አምላክ አይደለም ብለን ብንጠይቃቸው እኮ አይመልሱም። በነገራችን ላይ ቅድም ጠይቃት የነበረው ያንን ነበረና ልጁ አምላክ ነው ወይ ወይስ አይደለም የሚለውን ቢመልሱልን ጥሩ ነው። ምክንያቱም እነዚህ እዚህ ልጁ የሚሉት ስጋው ነው ብለው ነው የሚያምኑት እነሱ ማለት ነው። እና ልጅ የተባለው ቃል ስጋ ከመሆኑ ከሆነ በኋላ ነው የሚል ነው። እና ይሄ ምሳሌ 8 ላይ ራሱ አስቀድሞ እንደተወለደ ወለደኝም ብሎ እንደሚናገር ይናገራል። እንዲሁም ደግሞ መዝሙር እንግዲህ መዝሙር 110 ላይ ከሆዴ ወለድኩ ብሎ ይናገራል። ከአጥቢያ ኮከብ አስቀድሜ ከሆድህ ወለድኩ ነው የሚለው ማለት ነው። እና መወለዱ ከዘለዓለም ነው። Okay፣ ከዘላለም እንደሆነ ይናገራል ማለት ነው። እና እነሱ ምንድነው የሚያምኑት? አይ መወለድ የእግዚአብሔር ልጅ የተባለው ከጥንት ሳይሆን ከቅድስት ድንግል ማርያም ያው ስጋ ነሳ ብለው እነሱ አያምኑም። ቃል ስጋ ከሆነ በኋላ ነው የሚል ነው። ይሄ ደግሞ በጣም ክህደት ነው። ከመጽሐፍ ቅዱስ ጋራ የሚጋጭ ሀሳብ ይዘው ነው የሚመጡት ማለት ነው Only Jesus ኦች። ለዛ ነው ከመጽሐፍ ቅዱስ ጋር ቅድም ብዙ ጥያቄ ትጠይቃለች። አብ በሰማይ ሆኖ የምወደው ልጄ እርሱን ስሙት እያለ ወልድ ደግሞ ሲጠመቅ ግራ ይገባቸዋል። እዛ እየተጠመቀ ያለው ክርስቶስ እና በእርግብ አምሳል ሆኖ የመጣውን መንፈስ ቅዱስን እሱ ላይ ስትጠየቅ ሁሌ ግራ ይገባቸዋል። በመረጃ ጠይቀኝ፣ በመረጃ ጠይቀኝ እያለች ነው ሰዓቱም ያለፈው ማለት ነው። እና ይሄ ደግሞ አንደኛ የእነሱ ያስተምህሮ ግራ የተጋባ መሆኑን ነው የምትረዱት ማለት ነው። ምክንያቱም መልስ ሳትመልስ ነው የወጣችሁ ቅድም ስትጠየቅ ምንም መልስ የሰጠችው ነገር የለም። አብ ወደ ማን ነው የጸለየው? ወደ ማን ነው የተነጋገረው ሲላት ነበር። የቱ ጋር ነው ንግግር የሚለው አሳየኝ ትለዋለች ማለት ነው። አሳየኝ ትለዋለች። Okay፣ የጸለየው ጸሎት ምንድን ነው? ከእግዚአብሔር ጋር መነጋገር አይደለ? ስለዚህ እዚህ ጋር ጸሎት ወደ ማን ነው ጸሎት ነው ያቀረበው የሚለው ነገር አልመለሰችውም። የቱ ጋር ነው ጸሎት፣ የቱ ጋር ነው ንግግር የሚለው በሚለው ነው ሰዓት እንትን ያለችው ማለት ነው፣ የፈጀችው ማለት ነው። መጽሐፍ ቅዱስ ግን ምን ይላል? ዮሐንስ ወንጌል፣ ዮሐንስ መልእክቱ ምዕራፍ 5 ላይ መጨረሻው ምዕራፉ ማለት ነው፣ የእግዚአብሔር ልጅ እንደመጣ ነው የሚለው። ያ እግዚአብሔር የተባለው ማንን ነው? እዚህ ያላችሁ Only Jesus ኦች ካላችሁ ግቡ እስቲ። የእግዚአብሔር ልጅ የተባለው ማን? ይሄ እግዚአብሔር የተባለው ማንን ነው? Okay፣ ልጁስ ማን ነው? ልክ የልጁ ስም ማን ነው ብሎ እንደተጠየቀው ምሳሌ ላይ ያለው ማለት ነው። የልጁ ስም ማን ነው? Okay፣ ልጁስ ማን ነው? እግዚአብሔር የተባለው ማን ነው? እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለ፣ እርሱም ልጁ ኢየሱስ ክርስቶስ ነው ብሎ ይመልሳል። ስለዚህ ይሄ ልጁ የተባለው ኢየሱስ ክርስቶስ ነው እና እግዚአብሔር የተባለው፣ ያ እግዚአብሔር የተባለው ደግሞ ማን ነው? እናንተ ትመልሱልናላችሁ Only Jesus ኦች ማለት ነው። Only Jesus ኦች። ስለዚህ ስለ ክርስቶስ ቃልነት ስናወራ ቅድም ከማን ዘንድ ነበረ? እግዚአብሔር ከእግዚአብሔር ዘንድ ይኖራል ወይ? መጽሐፍ ቅዱሱ እንደዛ ብሎ እስከፈታው ድረስ አሜን ብለን ትቀበያለሽ እንጂ አይ አይምሮዬ ስለሚከብደው ብለሽ የራስሽን ፍልስፍና ለመመስረት መጽሐፍ ቅዱስ አይመችም። ምክንያቱም እግዚአብሔር ብሎ ጠርቶታል አብን፣ እግዚአብሔር ብሎ ጠርቶታል ወልድን፣ እግዚአብሔር ብሎ ጠርቶታል መንፈስ ቅዱስን። አምላክ አምላክ ተብለዋል። ነገር ግን ሶስት አምላኮች ናቸው ሲባል ነው፣ ሶስት አምላክ አይደለም። ያ ስም ለሶስቱም አካል ይጠቀሳል። ስለዚህ ስለተጠቀሰ ሶስቱም አካላቶች ምንድን ነው ሶስት መለኮት ያስብላቸዋል ሲባል አያስብልም። ምክንያቱም አንድ መለኮት፣ እስራኤል ሆይ ስማ ጌታ አምላካችን አንድ እግዚአብሔር ነው። አንድ እግዚአብሔር አለ፣ ነገር ግን በሶስት አካል የተገለጠ በቃ ያ ነው ስላሴ። ያለበዛ ግን እናንተ የምታመጡት ይሄ ኢየሱስ ክርስቶስ አብም ነው ወልድም ነው መንፈስ ቅዱስም ነው ካላችሁ ማሳየት ነው እኮ። እዚህ ጋር ከማን ጋር ነው የሚነጋገረው ስትል ከገዛ ራሱ በራሱ እያወሩ ነው እያወራ ነው ይላሉ። ራስ በራሱ ማለት ነው። እሺ መንፈስ ቅዱስ እንዴት በእርግብ አምሳል መጣ? አጽናኝ፣ ለዛውም ደግሞ አጽናኙ ራሱ ምንድን ነው የሚለው? አጽናኝ እልክላችኋለሁ ነው የሚለው። ሚላክ አጽናኝ አለ፣ እርሱም ስለ እኔ ይነግራችኋል፣ ያሳስባችኋል ብሎ ይናገራል። ስለዚህ ያ የሚናገር ነው፣ የሚመርጥ ነው። መንፈስ ቅዱስ ሲባል የሚመርጥ ነው፣ የሚናገር ነው፣ የሚለይ ነው፣ okay፣ የሚሾም ነው። በእኛ ሆኖ ደግሞ የሚያግዘን ነው። ሮሜ 8 ላይ 27 ላይ እንደሚናገረው ማለት ነው። ስለዚህ የሚመርጥ እንደሆነ ደግሞ ለፊልጶስ እንዴት እንደተናገረው ትዝ ይላችኋል የሐዋርያት ስራ ላይ ማለት ነውና ስለዚህ ስለ መንፈስ ቅዱስ ስለ እኛ በስላሴ አማኞች ቅድም ስለነካችን ነው ዛሬ ላይ እኔም እየተናገርኩ ያለሁት። ምክንያቱም የስላሴ አማኞች እኛ የምናመልከው አንድ መለኮት ነው፣ አንድ መለኮት ነው። በግድ ሶስት መለኮት አምልኩ የምትሉን ነገር የለም። መጽሐፋችን ላይ ሶስት መለኮት የሚል የለም። ሶስት አካል አለ፣ ሶስት አካል አለ፣ አብ፣ ወልድ፣ መንፈስ ቅዱስ የሚባል ማለት ነው። እና በግድ ሶስት አምላኮች አምልኩ አትበሉ። ምክንያቱም እኛ ሶስት አምላክ አናመልክም። አንድ አምላክ በስጋ የተገለጠ አለ፣ እርሱ ክርስቶስ ኢየሱስ ነው። Okay። ስለዚህ ያልሆነ ስም አትስጡ። እናንተ ደግሞ ታች ያላችሁ comment ኦች ማለት ነው በደንብ ማሳሰባችሁ ነገር እንደዚህ አጋንንት ትምህርት የሚለዋወጥ፣ እግዚአብሔር አልለወጥም እያለ አንዴ አብ ነው፣ አንዴ እዚች ጋር ተናገረ መንፈስ ቅዱስ ነው፣ አንዴ በስጋው ነው የተናገረው፣ አንዴ በመለኮቱ ነው የተናገረው እያለ ዮሐንስ ወንጌል ምዕራፍ 14ን ሲያብራሩ አንዴ ኢየሱስ ስለ ዮሐንስ ወንጌል ምዕራፍ 14ን ላንብብላችሁና ምንድን ነው የሚለው? ልቦናችን አይታወክ በእግዚአብሔር፣ ልባችሁ አይታወክ በእግዚአብሔር እመኑ በእኔም ደግሞ እመኑ እያለ በአባቴ ቤት ብዙ መኖሪያ አለን እያለ አባቱን እየጠቀሰ እዚህ ጋር ማን ነው በአባቴ ቤት ሲባሉ ራሱን በራሱ አብን እያወራ ያለው የሚሉ ሰዎች ናቸው። ስለዚህ ለእነዚህ ሰዎች ወገንተኛ አትሁኑ። ይልቁስ እነዚህን በትምህርታቸው እየቀጠቀጡ በመጽሐፍ ቅዱስ እየቀጠቀጡ መሸኘት ነው። ባለፈው ተሸኝተው ነበር። በእርግጥ አትወያዩ ተብለዋል። በቤተ ክርስቲያናቸው ተገድበው ነበር። የአብ ክርስቶስ የአብ ኮቱ ነው ብለው፣ ኮት ነው ብለው ያስተምራሉ። Okay፣ እሱ ማሳየት እችላለሁ። የአብ ኮቱ ነው ብለው ማለት ነው። ቱታ ነው ብለው ያስተምራሉ። እሱንም ማሳየት እችላለሁ። Okay፣ የራሳቸው መምህራን ማለት ነው። ከእንደዚህ አይነት ሰዎች ጋር ህብረት አታድርጉ፣ አትደግፏቸው ጭራሽ ማለት ነው። ምክንያቱም የአጋንንት ትምህርት ስለሆነ ማለት ነው። አይ እሷ የተናገረች ትክክል ነው፣ ትክክል አይደለችም።
በምን ሚዛን በ church father ኦች ትመዝኗታላችሁ? የእሷን ምንም የ church father የሚባል ነገር የለም፣ ሽታም የላቸውም። የእነሱ አስተምህሮ የሚደግፍ ማለት ነው። አንድም ቢያንስ እንኳን የስላሴ አስተምህሮ ግን የሚደግፍ ነፍ ይመጣል። በጣም ብዙ የ church father ኦች ስላሴን ይደግፋሉ፣ በስላሴ ያምናሉ፣ ራሳቸውም ያምናሉ። መደገፍ ራሳቸው ራሱ ያምናሉ። ነገር ግን እቺ የእነሱን አስተምህሮ ኢየሱስ ክርስቶስ አብም ወልድም ነው ብሎ የሚያስተምር የለም። ሶስቱን አጠቃሎ ያዘ። ኢየሱስ ክርስቶስ ወልድ ብቻ ነው፣ አብ አይደለም፣ መንፈስ ቅዱስም አይደለም። የቱ ጋ ነው መጽሐፍ ቅዱስ ይህን የሚያግዘው? የለም። የፈረደበት አባት ተብሎ ተጠርቷል። ምን አለ እሱ? ከዘላለም አባት ነው። ስለዚህ የፍጥረት አባት መሆኑ እኛ አባባ ብለን የምንጮህበትን የልጅነት መንፈስ ሰጠን ይላል እኮ ገላትያ ሮሜ ላይ። ስለዚህ ይሄን ይዛችሁ ከጥንት ከትምህርታችሁ ከጥንት የጀመረ አይደለም። ከምንድን ነው ከአባቶች ትምህርት ከሐዋርያቶቹ ማለት የጀመረ አይደለም። ጥንት ስል ደግሞ ከዘላለም እንዳይመስላችሁ። Okay፣ ከአባቶች የጀመረ ከሐዋርያት እንደዛ አይነት አላስተማሩንም። እርሱም የተገለጠ አምላክ እንደሆነ ሮሜ ስጋን እንደነሳ፣ ስጋን ነስቶ አልመጣም እኮ ነው፣ ዘርን አልተካፈለም እኮ ነው የሚሉት። በጌታ ዘርን እንኳን አልተካፈለም እያሉ ማለት ነው።
ከኔ ጋር ታወሪያለሽ።
እና
ቆይ ትጨርስ ትጨርስ ትጨርስ።
የመጣው ከአባቶች Okay፣ ታወራለህ።
ሀሳቧን ትጨርስ። ጨርሽ ቤቲ።
አንተ ምን ቤትህን እያባረርከኝ ነው የምመጣው ሁሌም።
ኧረ ዝም በይ እናውራ እስኪ በቃ እንቀጥል።
ችግር የለም። ድምፅህን አሰማ፣ ድምፅህን ማሰማት እችላለሁ እኮ በነገራችን ላይ አለኝ እሺ።
በቃ ከአንድ
ስለዚህ አንድ
ከታች ላሉ comment ኦች ግን ይቅርታና አሁን ቤቲ የፕሮቴስታንት ስላሴና የኛ ስላሴ አንድ ነው በማለት እነሱን ደግፋ እየተናገረች አይመስለኝም እና ሀሳቡ ላይ ብቻ ትኩረት ብታደርጉ comment አላችሁ።
Yeah፣ ታያቸው comment ኦቹ። ምክንያቱም እኔ የፕሮቴስታንትም የ Only Jesus ኦችን ጥላቻ የለብኝም። በነገራችን ላይ እኔ ያለብኝ ከትምህርታቸው ችግራቸው ማለት ነው። Okay፣ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም ብሎ እየተናገረ እነሱ ስጋው የመጣው ከሰማይ ነው ብለው ያምናሉ ማለት ነው። ሰማያዊ ስጋ ነው ብሎ የመጣው ብለው ያምናሉ። Okay፣ ይሄ ደግሞ አስተምህሮቱ የአብርሃም ዘር ይዟል ነው የሚለው። የአብርሃምን ዘር ከአባቶቻችን እንደመጣ ክርስቶስ ሮሜ 9 ላይ ተናገረ። Okay፣ እርሱም ደግሞ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ብሎ ተናገረ። ስለዚህ ይሄንን እየተናገረ አይ ኢየሱስ ክርስቶስ ስጋን አልነሳም፣ ስጋና ደም ተካፈለ እያለ አይ ስጋን አልነሳም ብሎ ከሚያስተምር ከአጋንንታዊ ከሆነ ትምህርት ራቁ እና መቀጠል ትችላላችሁ መምህራን።
እትዬ እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማል። አናሲሞስ ቆይ አንድ ጊዜ ቅድም የተነሱ በሄቨን የተበለሻሹ ነገሮች ስላሉ አጥርተን እንሄዳለን። እኛ አሁንም ትንሿ እንዳለችው እኛ ወይ ፕሮቴስታንቱን ደግፈን ትክክል ናቸው እያልን አይደለም፣ አንልምም፣ ቀድመንም ተናግረናል። እኔ እስኪ ስለ ፈቃድ አሁንም ያዙልኝ፣ 3 ደቂቃ ነው። ከዛ ከአናሲሞስ ጋር መቀጠል ከፈለግን ተመካክረን መቀጠል እንችላለን። ሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስት ናቸው ብለን ስናምን በመለኮት በፈቃድ፣ ልብ በሉ አስምሩበት፣ በፈቃድ በክብር በስልጣን በባህሪ በህልውና አንድ ናቸው ብለን እናምናለን። ሶስቱ አካላት በስም ስንት ናቸው? ሶስት ናቸው። ይኸውላችሁ ሶስቱ አካላት በስም ሶስቱ ናቸው ስንል አንዱ የሌላውን ስም አይወርስም ነው፣ ወይም አንዱ በሌላኛው ስም አይጠራም ነው። አብ ማለት አባት ማለት ነው። አባት የተባሉ ልጅ ስላለው ነው። አራት ነጥብ። አብ ልጅ ሊሆን አይችልም፣ አባት ነው። ወልድ ማለት ምን ማለት ነው? ልጅ ማለት ነው። ልጅ አባት ሊሆን አይችልም። ለመለኮቱ ለራሱ ነው እየነገርኳቸው ያሉት፣ ለኛ ግን አባት ነው። ስለዚህ ወልድ አብ ተብሎ አይጠራም። አብ ወልድ ወይም መንፈስ ቅዱስ ስላይደለም ወይም ስለማይባል ወይም ደግሞ ወልድ አብ ወይም መንፈስ ቅዱስ አይደለም አይባልም። መንፈስ ቅዱስም አብ ወይም ወልድ አይባልም ነው። ለምንድን ነው ይሄንን ያልኳችሁ? አንዱ የአንዱን ስም የሚተካ ቢሆን ኖሮ፣ አንዱ የአንዱን ስም የሚተካ ቢሆን ኖሮ በአብና በወልድ በመንፈስ ቅዱስ ስም አጥምቁ አይልም ነበር ኢየሱስ። በቃ በአብ ስም አጥምቁ ይል ነበረ። የስም ሶስትነት አለ ማለት ነው። ስለዚህ ሶስቱ አካላት ሶስት ናቸው ስንል አንዱ እኔ ሲል ሌላኛውም እንዲሁ እኔ ይላል፣ እኔ ይላል እያልን ያለ ነው። እኔ አንተ እሱ ሲል ሰምተናል በወንጌል ላይ አይደለ? እኔ አንተ እሱ እያለ ጌታ ሲናገር አይተናል። እኔ አንተ እሱ እኛ የሚባሉት ተውላጠ ስሞች መጽሐፍ ቅዱስ ላይ በሶስቱ አካላት ንግግር ላይ በብዙ ስፍራ ሲደመጡ ሲነገር ሰምተናል። አብ እኔ ሲል ከወልድና ከመንፈስ ቅዱስ የተለየ ማንነት አካል አለኝ እያለ ነው። ወልድ መንፈስ ቅዱስ ወይም ወልድ መንፈስ ቅዱስን እሱ እሱ ሲል እሱ ማለቱ ከወልድ የተለየ ማንነትና ከወልድ የተለየ አካል ያለው መንፈስ ቅዱስ እንዳለ የሚናገር ነው። የሐዋርያት ሥራ 13 ላይ እኮ መመልከት እንችላለን። መንፈስ ቅዱስም በአንጾኪያ በነበረችው ቤተክርስቲያን እንዲህ ብሎ ተናገረ። እኔ ማለት ይችላል። ይሄ ሶስት አማልክት አያስብለውም። የፈቃድ አንድነት፣ የእውቀት አንድነት፣ የባህሪ አንድነት አለ። እሺ ታዲያ መንፈስ ቅዱስ በየትኛው አካሉ ተገልጦ ነው ታዲያ በአንጾኪያ በነበረችው ቤተክርስቲያን መንፈስ ቅዱስን? እስኪ ላንብብላችሁ። ይኸውላችሁ በአንጾኪያ በነበረችው ቤተክርስቲያንም ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ከሌ ከሌ ከሌልና እንዲህ ነው የሚለው የእግዚአብሔርን ስራ ሲሰሩ ሲጾሙ መንፈስ ቅዱስ እንዲህ አለ። መንፈስ ቅዱስ ምን አለ? በርናባስና ሳውልን እኔ ለፈለኳቸው ስራ እከሌ ከሌን ምን በል ለዩልኝ። ያን ጊዜም ከጾሙና ከጸለዩ በኋላ እጃቸውን በራሳቸው ላይ ከጫኑባቸው በኋላ ለአገልግሎት ላኳቸው። ስለዚህ መንፈስ ቅዱስ እኔ ሲል ወይም ወልድ መንፈስ ቅዱስን እሱ ሲል የተለየ የአካል ሶስትነት አለ ማለት ነው። ይሄ ግልጽ እኮ ነው። እሺ ወልድስ አባቱን አብን አንተ እያለ ሲጠራው ሰምተናል። አብ ከእሱ አካል ከማን ከወልድ አካል የተለየ አካል እንዳለው ግልጽ ነው። አብን በአካል የተለየ መሆኑን አይተናል። ስለዚህ ከሶስቱ አንዱ ከእኛ ብሎ ለምሳሌ ከእኛ ብሎ ሲናገር ከእሱ የተለየ አካላት እንዳሉ መግለጽ ነው። ቅድም ሄደናል። አዳም ክፉና ደጉን ያውቅ ዘንድ ከእኛ ሲል የአካል ሶስትነት አለ ማለት ነው። የአካል ሶስትነት አለ ማለት ነው። ስለዚህ አብ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። ወልድ ከአብ ይወለዳል፣ መንፈስ ቅዱስ ከአብ ይሰርጻል፣ ይወጣል። ይህ መሰረታዊ ትምህርት ነው ታውቃላችሁ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ። ስለዚህ የአብ ግብሩ መውለድና ማስረጽ፣ የወልድ ግብሩ መወለድ፣ የመንፈስ ቅዱስ ግብሩ መስረጽ እንደሆነ እናምናለን። እነዚህ ግብራት አንዱ የሌላውን ግብር አይወርሱም፣ አያደርጉም። ማለት አብ አይወለድም፣ አይሰርጽም። ወልድ አይወልድም፣ አያሰርጽም። ወልድ አይወልድም፣ አያሰርጽም። መንፈስ ቅዱስም አያሰርጽም፣ ይሰርጻል፣ አይወለድም። ስለዚህ ሶስቱ አካላት በመለኮት አንድ ናቸው እንላለን። ይኸው የሚገዙት ፍጥረት ብዛት አይነት ያው ድንበር የለውም ታውቃላችሁ፣ ወሰንም የለውም። የሚገዙበትም አቅም ሆነ እውቀት ልዩነት የለውም እያለን ያለ ነው የመለኮት አንድነትን ስንል። ስለዚህ አብ የሚገዛውን ሁሉ ወልድ ይገዛዋል። በምን? በአንድ አይነት ስልጣን፣ በአንድ አይነት ክብር አብ የሚገዛውን ይገዛዋል፣ መንፈስ ቅዱስም ይገዛዋል። ዮሐንስ 16:15 ላይ የአብ የሆነ ሁሉ የእኔ ነው። ማቴዎስ 11:27 ላይ አብ ማን እንደሆነ ከወልድ በቀር የሚያውቅ የለም፣ ወልድም ማን እንደሆነ ከአብ በቀር የሚያውቅ የለም። ወልድ ለወደደለት ለዚያ ሰው ግን ይገልጥለታል ይላል። እኔ የመለኮትን የሰው ልብ ሰው መርምሮ ማወቅ የማይችል አንዳንድ ጊዜ ቅድም ባልነው የስጋዊ ፍልስፍናና ምርምር ወይም የሆነ አካል ተነስቶ የሆነ መስመርና መንገድ ስለቀየሰና መጽሐፍ ቅዱስን ተረድቻለሁ ብሎ ስለቀየሰ እንደ ሌላ አይነት ሙያ ሰው በዚህ መንገድ መለኮትን ለመረዳት የሚታትሩ ሰዎች እግዚአብሔር ልብ ይስጣቸው። ስለዚህ ወልድ የሚገዛውን ሁሉ አብ በአንድ አይነት ስልጣን በአንድ አይነት ክብር ይገዛዋል። መንፈስ ቅዱስም እንዲሁ። መንፈስ ቅዱስ የሚገዛውን ሁሉ አብ በአንድ አይነት ስልጣንና ክብር ይገዛዋል። ወልድም እንዲሁ። ለምሳሌ ሐዋርያት ሥራ 13 ላይ ያለ ወልድና ያለ አብ ፈቃድ መንፈስ ቅዱስ ብቻውን ብድግ ብሎ እንዲህ እንዲህ ላደርግ እፈልጋለሁ አይልም። በአንድ አይነት እውቀት በአንድ አይነት ፈቃድ መንፈስ ቅዱስ ይህን አድርጓል። ሶስቱ አካላት በፈቃድ ስንት ናቸው እያልናችሁ ነው ያለ ነው? አንድ ናቸው። በመካከላቸው ምንም አይነት የፈቃድ ልዩነት የለም። ሶስት ፈቃድ፣ ሶስት እውቀት፣ ሶስት ስሜት የሚባል የለም። አብ የሚፈቅደውን ወልድ ይፈቅዳል፣ መንፈስ ቅዱስም ይፈቅዳል። ወልድ የሚፈቅደውን ሁሉ አብ ይፈቅዳል፣ መንፈስ ቅዱስም ይፈቅዳል። መንፈስ ቅዱስ የሚፈቅደውን ሁሉ አብም ይፈቅዳል፣ ወልድም ይፈቅዳል እያልን ነው። ወይም በሌላ ቀለል በሚለን አማርኛ የአብ ልብ የወልድም የመንፈስ ቅዱስም ልብ ነው። የወልድ ቃል የአብም የወልድም እስትንፋስ ነው። በጥልቀትና በምልአት የዚህን የመለኮታዊ አስተምህሮ የአንድነትና የሶስትነት የኩነታትን ሰው ቀስ ብሎ ቅድም እንዳልኳችሁ ከኃይለኛው ከእግዚአብሔር በታች ራሱን ዝቅ አድርጎ ልረዳ ካላለ አንደኛ ጢሞቴዎስ 6:17 ላይ በእንደዚህ በትዕቢትና በማን አለብኝነት ሽንጥን ገትሮ በመከራከር ተረድቶ ማስረዳት አይችልም። አንደኛ ጢሞቴዎስ 6:17 ላይ ለእንዲህ ያሉ ሰዎች እግዚአብሔር መሰወሪያውን ጨለማ አደረገባቸው ነው የሚለውና እግዚአብሔር ከጨለማ አረዳድና ካለማወቅ እግዚአብሔር ይሰውረን። ክብር ያድልልኝ። መምህር ክርስቶፎርስ መጥተዋል። በጣም ይቅርታ አቆየሁኝ። አሁን ተመካክረን ከአናሲሞስ ጋር መቀጠል ካለብን መቀጠል እንችላለን። አቋማችን ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ነው። አመሰግናለሁ።
ቃለ ሕይወት አሰማልን መምህር ቢኒ። እስኪ ታች እንትን አስረዳቸው እስኪ ይሄ አሁን የባህሪ አንድነትን እና የአካል ሰው ሶስትነትን በሰው ምሳሌ ሰጥተው፣ ለምሳሌ ያው እንደምናውቀው ሰው በባህሪ አንድ ነው፣ በአካል ግን ብዙ ነው አይደል? ከዛ መካከል ለምሳሌ ሶስት ሰዎችን እዚህ ብንጠቅስ፣ ለምሳሌ ኤክስኦ፣ እኔ አለው፣ ከዛ ቤቲ፣ ሶስታችን በአካል እንለያያለን፣ ግን ያው በባህሪ አንድ ነንና የስላሴ አስተምሮ ልክ እንደዚህ የሚመስላቸው ሰዎች አሉና እሱ እንዳልሆነ ብታስረዳችሁ።
መምህር ክርስቶፈርስ የረዥም ሰዓት ቅድምም አይቻቸዋለሁ። ረዥም ሰዓት በትህትና ዝቅ ብለው ቁጭ ብለው ነበር። አሁን በፍጹም በእውነት ይበሉ ይበሉ።
ኧረ ይተው ይተው አንቱ። አንደኛ ቆይ አንደኛ የሚመች ቦታ ላይ አይደለሁም።
እንዴ ልማር ልማር
ሁለተኛ እንደው መምህር እየተባልኩ ስለሆነ አይደለሁም እና እንታረም በዛ። ከዛ ይቀጥሉ ማርሶ ይልቅ።
ያው
መጽሐፍ ላንብብላችሁ እንዴ? ያው ከአረብ ሊቃውንቶች መካከል ለዚህ ጥያቄ ተጠይቀው መልስ የሰጡት አለ። አጭር ናት ወይ እሷ ላንብብላችሁ ወይ ባጭሩ አስረዷቸው ልዩነቱ።
ቀጥይ ትንሿ ሀሳብ ካለሽ
ቀጥይ ትንሿ ቀጥይ ሀሳብሽን ስጭ።
እነ ቤቲ እነ ትንሿ እኮ ጎበዞች ናቸውና
መጽሐፉን ላንብብላችሁ መሰለኝ። ቆይ።
የሚዋይ ሰው የለም መሰለኝ። በቃ የለም ማርሰራ
አይ አንድ 2 ደቂቃ ብቻ ችግር
አናሲሞስዬ ትንሿዬ አናሲሞስዬ፣ ቅድም ውይይቱ ላይ ረዥም ሰዓት የተቀመጠ ሰው ትልቁ ግባችን አናሲሞስዬ እና አናሲሞስ እንዲያደርጉ ጨመቀው ጨመቃት ምናምን እኔ ከሴናም ታውቃለች አቋሜን። መምህር ክርስቶስ እንዲህ አይነት አቋም አይደለም፣ ማስተማር ነው። እዚህ ጋር ለአንድ ሰው፣ ለሁለት ሰው፣ ለሶስት ሰው ማስተማር። ለምሳሌ ኤክስ ኤክስ በቅርብ ወደ ኦርቶዶክስ እየመጣ ያለ ልጅ ነው፣ መማር ነው የሚፈልገው። ገና ኦርቶዶክስ በቃ ማወቅ ከፈለገ አንዲት ነፍስ እሷ ላይ መስራት አለብኝ ብዬ ነው ያስባለሁ። እላይም ብዙ ሰው ሊኖር ስለሚችል መማማር ላይ please ረታ ተረታ ተዘረረች ዘረረ ምናምን የሚለው ሀሳብ ላይ እንውጣ እንጂ ከአንተ ጋር ላለመወያየት ፈልገን አይደለም። ግን ውይይት ሲሆን ምንድነው ሰው የሚይዘው፣ ትምህርት ሲሆንስ ምንድነው የሚጠቀመው የሚለውን ሚዛን ላይ ያስቀምጥና ችግር የለም መቀጠል እንችላለን። ከአንዳችን ጋር ትንሿ ሂጂና እኔ በሰው እንዴት ነው የሚመሰለው የሚለውን ምሳሌ ነው። ዞሮ ዞሮ ነው ማለት አይደለም። ጌታ በምሳሌ ሲያስተምር ሰምታችሁ
ገጹን እስከማወጣ ድረስ ሀሳብ ስጡ።
Okay እሺ። አዎ ሴና መተኛት አለባት። እውነት ነው። ለካ እነሱ ጋር እጅግ በጣም ሰዓቱ ሄዷል። ብዙ ጊዜ በዛ ወደ ስራ እየገባች ቀን እያንቀላፋች ነው የሚል አይደል? ሴናዬ ለዘማን እንለቅሻለን። እሺ እንለቅሻለን። ብዙ አናቆይሽም፣ ብዙ አናቆይሽ። አናሲሞስ እንወዳለን እኛ መማማራው ይሻለንም ሴናዬ። እኔ እዛ ላይ ነው ብዙ ጊዜ ሲስጋም ስገባ ተሙም ጋር ስገባ የሆነች ነገር ቢጨብጥ ሰው ይሻላል ነው። ስታወጪ ንገሪኝ። ያው ምሳሌ በሚገባን የተገለጹ ምሳሌዎች አሉ፣ ግን ነው ማለት አይደለም። ስላሴን በፀሐይ እንዲህ በእሳት እንደዚህ ወይ በሰው እኛ ያው ምሳሌ ጌታን ጠይቀውታል። ለምንድነው በምሳሌ የምታስተምር ብሎ ማቴዎስ 13 ላይ ጠይቁት። ለእናንተ የመንግስተ ሰማያትን ምስጢር የማወቅ ጥበብ ተሰጥቷችኋል፣ ለእነሱ ግን ስላልተሰጣቸው በምሳሌ እናገራለሁ። በብሉይ ኪዳንም አፌን በምሳሌ ከፍቼ እናገራለሁ ሲል ስለሰማን በምሳሌ መናገር የመጽሐፍ ቅዱስ ይሄ ነው። በነገራችን ላይ ኢየሱስም በምሳሌ እንዲህ ይላቸው ነበረ። ኢየሱስም በምሳሌ ያ ግን ነው ማለት አይደለም። መንግስተ ሰማያት ለልጁ ሰርግን የሰረገ ንጉስን ትመስላለች አለ። ሰርግ ነው ማለት ነው አይደለም፣ ምሳሌ ነው፣ ይረዳናል ማለት ነው። ስለዚህ ትንሿ ስትዘጋጅ mic ሽን ክፈቺ፣ አንቺ ላንቺ እድል ልስጥሽና እኔ አጭር መጠቅለያ ሰጠን ሴናዬን እናሳርፋታለን ማለት ነው። ደጃፍሽን ከፍተሽ እንደዚህ ያው ቃሉ እንዲነገር ስለፈቀድሽ በድጋሚ ሴናዬ እናመሰግናለን። እግዚአብሔር ነው የታየበት፣ እግዚአብሔር ነው የከበረበት። በአንድነትና በሶስትነት የሚመለክ ልዑል እግዚአብሔር አምላክነቱን ጌትነቱን ያላወቁ ሰዎች ከጨለማ አገዛዝና ካለማወቅ ወደ ማወቅ እንዲመጡ ነው የሆነውና እግዚአብሔር ነፍሳትን ወደ እቅፉ ይመልስልን። ትንሿ ትዘጋጂ ንገሪኝ።
መጽሐፉ የልቦና ችሎት የሚል ነው። በተርጓሚው በረከት አዝመራው ነው እንደዛ ነው የሚለው። እንትን ሊቅ ያው አረብኛ በጣም ከባድ ናቸው። የሊቁን ስም እዚህ የጠቀሰው ምን ብሎ ነው? ሊቅ ሀቢብ አቡ ራጢያ ምናምን እንደዛ ነው የሚለው። አረብኛ ስም ከባድ ናቸው አንዳንዴ። እና ለማንኛውም እሱ ነው ምንድነው ሙስሊሞች ከሚያነሱት ጥያቄ አንጻር ነው ይሄንን መልስ የመለሰው። እነሱ የሚያነሱት ጥያቄ ምንድነው? ሶስቱ አካላት እያንዳንዳቸው ፍጹም አምላክ ከሆኑ ለምን በድምሩ ሶስት አምላኮች አይባልም የሚል ጥያቄ ያነሳሉና ከዛ መካከል ምሳሌ አንስቶ ያስተምራል። እሱ ምሳሌው ምንድነው? አዳም፣ አቤልና ሔዋን ባህሪያቸው አንድ ቢሆኑም ሶስት ሰዎች እንላቸዋለን ይላል። እታች ሳምራዊት የምትባል እህታችን የተረዳሁት የስላሴን አስተምሮ ብላ የተናገረችው ማለት ነው። ስለዚህ ምን አለ? አዳም፣ አቤልና ሔዋን ባህሪያቸው አንድ ቢሆኑም ሶስት እንላቸዋለን። ታዲያ ሶስቱን የስላሴ አካላት ለምን ሶስት አማልክት አንላቸውም የሚል ሐሳብ ያነሳና እንደዚህ በማለት ይመልሳል። የመጀመሪያው መልስ በሰዎች መካከል ያለው ልዩነት በስላሴ አካላት ዘንድ የለም የሚል ነው። ከዛ የሚዘረዝራቸው ምንድን ነው? Okay፣ መካከል ስለ በአምላክነታቸው ሶስት ማለት አይቻልም የሚል ነው። ከልዩነታቸው መካከል አንዱ የሚያነሳው ምንድነው? የዘመን አለመቀዳደም፣ okay፣ በቀጣይ ደግሞ የሚሸፍኑት ቦታ፣ ማለትም አንዱ በአንደኛው ህልው የመሆን ማለት ነው። ጌታ እንዳለ አብ በእኔ እንዳለ እኔም በአብ እንዳለሁ አታውቁምን ብሎ እንደተናገረ ይሄ በሰዎች በስላሴ ዘንድ ያለው አንዱ በአንዱ ያለው ህልውነት በሰዎች ዘንድ ስለሌለ አንዱ የሚያለያያቸው ነገር ይሄ ነው ይላል። Okay፣ መለያየት እንደ መለኮታዊ አካላት አንዱ አንዱ በሌላው ውስጥ ህልው ሆኖ መኖር አይችልምና እንዲሁም ውስጣዊ የሐሳብና የፈቃድ ልዩነት ይጠቅሳል ይላል። ይሄ በነገራችን ላይ የፕሮቴስታንቶች አስተምሮ ይመስለኛል፣ የፈቃድ ልዩነት አለ የሚሉት ማለት ነው። እሱ ይሄ ልዩነትን ይጠቅስና ምን ይላል? በሁሉም ነገር አንድ የሆኑ እና በአምላካዊ ባህሪ ልዩነት የሌላቸው የስላሴ አካላት ግን ሶስት አማልክት ማለት አንችልም ብሎ ይናገራል። በዚህም ምክንያት የሚያቀርበው ምንድን ነው? Okay፣ ለብቻ ይሄ የእሱ ሀሳብ ይመስለኛል። ብቻ ምን ይላል? ለየብቻ መቁጠር የሚቻል በሚቆጠርበት ጉዳይ በዚህ ክርክር አምላክነት ልዩነት ሲኖር ነው። ይህ ልዩነት ደግሞ በስላሴ መካከል የለም። አዳም፣ ሔዋንና አቤል በመካከላቸው በአንድ ጉዳይ ቢሆን ምንም ልዩነት ባይኖር በአካል ሶስት የሆኑ አንድ ሰው እንጂ ሶስት ሰው አይባሉም ነበረ። በአካል በቀር አንዱን ከሌላው የምንለይበት ነገር አይኖርም። በተመሳሳይ ሶስቱ የስላሴ አካላት በአምላክነት ምንም ልዩነት የሌላቸው በመሆኑ አንድ አምላክ ናቸው እንጂ ሶስት አምላክ አይደሉም። ልዩነት ያላቸው በአካላት በኩነትና ይህንን የሚገልጡ ስሞች ብቻ በመሆኑ በዚህ ነገሮች ብቻ ሶስት እንላቸዋለን። ታዲያ የስላሴ አካላት በሁሉም ነገር አንድ ቢሆኑ ቀደም ብለን እንደተነተነው ለማለት ይመስለኛል፣ በኩነት በአካል በግብር ይለያዩ የለምን? በዚህ ምክንያት ለምን ሶስት አማልክት አይባሉም የሚል ጥያቄ ያነሳል የሚል ጥያቄ ይነሳል። ሶስቱ አካላት የሚለያዩባቸው የኩነት የአካላት ግብራት የሚለያዩት ብቻ ሳይሆን እርስ በርስ የሚዛመዱባቸው ናቸው። አባትነት፣ ልጅነትና ሰራጺነት የሚለያዩ ብቻ ሳይሆኑ የሚያዛምዱ ናቸው። በአካል ቢለያዩም በባህሪ አንድ መሆናቸውን ያመለክታል። በስላሴ ዘንድ ስለ ሌላኛው ሳይናገሩ ስለ አንዱ አካል ብቻ መናገር አይቻልም። ስለ አብ ስንናገር አብን በተለየ አካሉ እየጠራን ቢሆኑም በእርሱ ረቂቅ የሆነ ልደት ከጊዜ በፊት ስለተወለደ ወልድ እየተናገርን ነው ይላል። ልጅም በሌለበት አባትነት የለምና አብ በተለየ አባትነቱና አስራጺነቱ ከወልድና ከመንፈስ ቅዱስ በአካል ይለያያል። ነገር ግን የሁለቱም ዘላለማዊ መገኛ በመሆን በባህሪ ያገናኛል ይልና በመሆኑም ከአንድ አብ ተገኝተዋልና እያለ ይቀጥላል። ይሄ እንትን መሰለኝ። Okay፣ እዚህ ላይ ነው የሚመጣው ስለ ቃልነት፣ ስለ ፍቃድ ማለት ነው። አሁን ለምሳሌ ሰዎች እህታችን ሳምራዊት የጠቀሳቸው ነገር አለ። ለምሳሌ እኔና ኤክስኦ እዚህ ቤት ነበረች ቤቲ በፍቃድ እንለያያለን። በባህሪ አንድ ብንሆንም በፍቃድ እንለያያለን። በስላሴ ዘንድ ግን ይሄ የለም ነው። ሁለተኛው ደረጃ የአንዱ በአንዱ ህልው የመሆን ነገር በእኛ በሰዎች ዘንድ የለም። እንደዚሁ የእድሜ መቀዳደም። ሁለተኛ ደረጃ ደግሞ ይሄ የቃልነት፣ የልብነት፣ የእስትንፋስነት በሰዎች ዘንድ ሁላችንም የየራሳችን ነው ያለን። እኔ ራሴን የቻለ ቃል አለኝ። የኔ ቃል የኤክስኦ አይደለም። በስላሴ አካል ግን ስንሄድ የወልድ ራሱ ቃል ነው። የአብና የመንፈስ ቅዱስ ደግሞ ቃላቸው እርሱ ወልድ ነው ማለት ነው። እንዲሁ መንፈስ ቅዱስንም የአብንም ልብነት በዛው መረዳት እንችላለን። ስለዚህ ይሄ በሰዎች ዘንድ ያለው ልዩነት በስላሴ ዘንድ ስለሌለ ሶስት አምላክ ብለን መጥራት አንችልም ማለት ነው። ሶስት ፍቃድም ስለሌለ።
እና በዛ መንገድ ያብራራዋል። መምህር ቢን ሀሳብ ጨምርበት።
በቂ ነው፣ ግድ የለም እንዳናሰለቻቸው ነው። እንዴት ነው እግዚአብሔር ይስጥልን፣ ትንሿ ቃለ ሕይወት ያሰማልን። ሰው በሰው እንዴት ነው? ቅድም በምሳሌ እንዳልኳችሁ እስኪ ሰው በነፍሱ ሶስትነት አለው። ይኸውም ልብነት፣ ቃልነትና ህይወትነት ወይም ህይወትነት አለው። ልብ በሉ እንግዲህ አንድ ሰው የሚገኘው ግን ከአንድ ሰው ነው። ከአንድ እንዴት? ለምሳሌ አብ በልብ በሰው በልብነት ይመሰላል። ወልድ በቃልነት ይመሰላል። መንፈስ ቅዱስ በህይወትነት ወይም በስትንፋስነት ይመሰላል። ይሄ ሁላ የሚገኘው ግን ከአንድ ሰው ነው እያልን ያለ ነው። አንድ ሰው ይሄ ያለው እኔ አሁን ይኸው ቃሌን እየሰማችሁ ነው፣ እየተነፈስኩ ነው። ቃሌ ያለ ትንፋስ ስለ ይሄ የሚመነጨው ከየት ነው? ከልቤ ነው። ግን በአንድነት ላይ ነው ያለው። ስለዚህ በሰው ይመሰላል፣ በፀሐይ እየመሰልን በእሳት እየመሰልን እንናገራለን። ቅድም እንዳልኳችሁ ነው እያልን ግን አይደለም። ቃል እንዴት ወጣ ወደዚህ ነው። አሁን ተመልከቱ። ቃል እንዴት ወደኛ መጣ ነው። የኔ ቃል አሁን አይጨበጥም። Color፣ ኪሎ፣ physical ምናምን የለውም። የኔ ዝርው ነው። ይሄኛው ቃል ግን አካል አለው ነው እያልን ያለ ነው። ለምሳሌ እኔ አንድ መጽሐፍ ብጽፍ 600 page ያለው መጽሐፍ የዛሬ 10 ዓመት ጽፌ እንደሆነ ተሰራጭቶ 1 ሚሊዮን 2 ሚሊዮን መጽሐፍ ሰማያን ዘንድ ደርሶ ከሆነ እኔ ጋር አለ መጽሐፉ። አሁን ጥራዙ አይደለም ያለው ልቤ ውስጥ አለ የጻፍኩት መጽሐፍ። ይሄ ቃል ከአብ ወደኛ መጣ፣ ወጦ መጣ፣ ወረደ፣ ተወለደ ሲባል ከአብ አልተለየም። ከአብ በአምላክነቱ በመለኮቱ አልተለየም። ነገር ግን ልክ ይሄ ቃል ከኔ አፍ እንደሚወጣ ያ መጽሐፍ ከኔ ልብ የረቀቀው ጎልቶ በጽሁፍ በእስክሪብቶ በወረቀት ሰፍሮ ታትሞ ለሕዝብ እንደደረሰ ሁሉ ወልድም መጣ፣ ታየ፣ ረቂቁ ጎላ፣ የማይታየው ታይቶ ወደኛ መጣ፣ አካል አለው እያልን ያለ ነው። ስለዚህ በሰው የሚመሰልበት ምክንያት ልብነት፣ ቃልነት፣ ህይወትነት ነው። ይሁላ ከአንድ ነው የሚገኘው የሚል በጣም ሰፊ ጥልቅ የሆኑ ትምህርቶች አሉ። ሴናዬ ያው ስለ ደከማት እሷ ላለማድከም እንደው ይብቃን። በፀሐይ ይመሰላል። ያው ፀሐይ ታውቃላችሁ አንድ ነው። ፀሐይ ግን ሶስትነት አለው። ምን አለው? አካሉ፣ ብርሃኑ፣ ሙቀቱ። አካል አለው ፀሐይ። አካል የለውም የሚል የለም። ይሞቃል፣ ፀሐይ ይሞቃል። አሁን እኛ ጋር ወበቅ ነው። ደግሞ ብርሃን አለው ፀሐይ። ፀሐይ ወጣ ወይም ፀሐይ ወጣች ሲባል አካሉ ይታወቃል። ወጣ ልክ ፀሐይ ሲወጣ የፀሐይ ብርሃን ታየ ሲባል ብርሃኑ ይታያል። ብርሃኑ በቤት ጠዋት እንኳን ገና ብርድ ሆኖ በቤታችን በመስኮታችን ጭላንጭል ይገባል። ፀሐዩ ይታያል ማለት ነው። ይታያል፣ ብርሃኑ ይታያል ወይም ይታወቃል። ፀሐይ ሞቀ ሞቅ አለ ሲባል እስኪ ሞቅ ሲል ሲባል ሞቅ አለ ሲባል ሙቀቱ ይታወቃል። ስለሆነ በአካሉ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላሉ። እግዚአብሔር ግን ይሄ ነው እያልን አይደለም፣ በሚገባንና በምንረዳው ቋንቋ እግዚአብሔር የሰማነውን ቃል በልቦናችን ያሳድርብን። ሴናዬ እረፍት አድርጊ። እግዚአብሔር አምላክ ይባርክሽ። እግዚአብሔር አምላክ ይጠብቅሽ። እግዚአብሔር ከሁላችን ጋር ይሁን።
እሺ፣ አመሰግናለሁ መምህር፣ ቃለ ሕይወት ያሰማልን። ኤክሶ የምትለው ነገር አለ?
አሜን።
አይ እናመሰግናለን።
እሺ ኤክሶዬ ይቅርታ ኤክሶዬ፣ በጣም በሚገርም ሁኔታ እኛ እግዚአብሔር ፀሐይ ነው እያልን አይደለም፣ በሰው ነፍስም ነው። ምሳሌ መግቢያ ላይ ብያቸዋለሁ። እግዚአብሔር ኢየሱስ በምሳሌ ያስተምር ነበር። ለምን በምሳሌ ታስተምራለህ ብለውታል። ይገባዋል። የሰው ልጅ በሚገባው በሙያው ለምሳሌ ኤክሶ የተሰማራበት ሙያ እንዳለ ነግረህናል። በሙያ በመጣለ ነገሮችን ትረዳለህ። ሴንዬ የራሱ የሆነ እንትን አላት፣ የስራ ሙያ አላት። በዛ ብነግራት ይገባታል። ይሄን ማለት እንጂ እግዚአብሔርን ፀሐይ ነው እያልን አይደለም። እባካችሁ ተረዱ፣ እባካችሁ ተረዱ። እግዚአብሔር አምላክ ልቡን አይስጣችሁ። ሴናዬ ይቆየን። እግዚአብሔር አምላክ ይባርክሽ። ተባረኪ። እግዚአብሔር ይስጥልን።
አመሰግናለሁ ቢኒ። ያው ሴናዬ thank you። እሺ ያው አመሰግናለሁ። ነገ ስትከፍቺ እንገናኛለን። ደህና እደሪ፣ ደህና ዋሉ ያላችሁ።